አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራንና ክቡራት የተወደዳችሁና የተከበራችሁ የሀበሻ ኢስላማዊ ሬዲዮ አድማጮቻችን እንደምንሰነበታችሁልን? ከኛ ጋር አልሐምዱሊላህ። መሐመዱ እንዴት ቆየ?
አልሐምዱሊላህ ደህና ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ክቡራንና ክቡራት አድማጮቻችን የዛሬው ምዕራፍ 2 ክፍል 3 የሀበሻ ኢስላማዊ ሬዲዮ ዝግጅታችን ከአሁን ሰዓት ጀምሮ ወደ እናንተ የሚቀርብ ይሆናል። ወንድሜ መሐመድ ነጅብ አለ፣ እኔ እህታችሁ ማይዳ አህመድ አለሁ። እስከ ፕሮግራማችን ፍጻሜ ድረስ ጥሩ ቆይታ እናደርጋለን። ዛሬ ስለምን እናውሳ?
ኢንሻአላህ ያው ያለንበትም ወር ዙልሒጃ 3 ላይ ደርሰናልና ኢንሻአላህ ዙልሒጃን በተመለከተ እንግዲህ ይሄ ወር ለየት ያለ ወር ነው። ይህንን እያነሳን ቆይታ የምናደርግ ይሆናል። ውድ አድማጮቻችን ያው እናንተ ንያችሁን ለአላህ ሱብሓነሁ ወተዓላ አድርጋችሁ ከኛ ጋር ብቻ መቆየት ነው የሚጠበቅባችሁ።
አዎ እንግዲህ ስለ ዙልሒጃ ካውሳን በሸሪዓችን ወይም ደግሞ በእስልምና አቆጣጠር 12 ወራቶች አሉ። 12ቶቹ ወራቶች የራሳቸው በየወሩ እያንዳንዳቸው ወራቶች የራሳቸው የሆነ ልዩ ክስተትን የሚያስተናግዱበት እንደዚሁም ደግሞ በራሳቸው አላህ ከሌሎች ለየት ያደረጋቸው ወራቶች ይገኛሉ። ከነዛ መካከልና ከነዛ ልቅና ከሰጣቸው አላህ ካከበራቸው ነብዩ ትኩረት እንድንሰጣቸው ካዘዙን ወራቶች መካከል ዙልሒጃ ይገኛልና እንደው ስለዚህ ወር ልቅና መጥቀስ ግዴታ ይሆንብናል ማለት ነው።
አዎ እውነት ነው። እንግዲህ ዙልሂጃ ከተከበሩ ወራቶች መካከል አንዱ ተብሎ ተጠቅሷል። አላሁ ሱብሓነሁ ወተዓላ በቁርአን ላይ እንደነገረን ወልፈጅሪ ወለያሊን ዐሽር ሲል ገልጾታል። እንግዲህ አላሁ ሱብሓነሁ ወተዓላ በፈለገው ነገር መማል ይችላል። በተከበረ ነገር አላሁ ሱብሓነሁ ወተዓላ ባላቀው ነገር ነውና ወልፈጅሪ ወለያሊን ዐሽር ሲሉ ወልፈጅር አላሁ ሱብሓነሁ ወተዓላ በፈጅር ወቅት ምሏልና ወለያሊን ዐሽር ሲሉ ዑለሞች ምን ይላሉ? ይሄ ለያሉን ዐሽር አስሉ ዙልሒጃ ናቸው አሉ። እና አላሁ ሱብሓነሁ ወተዓላ በዚህ ወቅት የማለበት ነው። ያኒ ክብር ባለው ነገር ነው አላሁ ሱብሓነሁ ወተዓላ የሚምለውና በዚህ ወሸፈዕ ወልወትር አላሁ ሱብሓነሁ ወተዓላ ወሸፈዕ ሲሉ ዑለሞች የውም ነሕሩን ነው አሉ። ወልወትር ሲሉ ደግሞ እሷ ሶስቱ አሉ አይደል አያሙ ተሽሪቆች በዛ ነው። ለዛ ይሄ ወር የተላቀ ለመሆኑ ያስረዳናል።
ሌላ ምንም ማስረጃ
መጥቀስ አይጠበቅብንም። እና እንግዲህ የኛም ነብዩ እኮ ዓለይሂ ሰላቱ ወሰላም ሐዲሳቸው አረፋ የሚባለው ቀኑን ሐታ መጾሙ ያለፈውን አመትና የሚመጣ አንድ አመትን እንደሚያስምር የሁለት አመት ወንጀል እንደሚያስምር ነግረውናል። ይሄ ትልቅነቱን ያመለክታል።
እውነት ነው። እንግዲህ አላሁ ሱብሓነሁ ወተዓላ ለአንድ ነገር ክብር ሲሰጥ ያንን ያልቀዋል ይምልበታልም ጭምር እንዳየን። ግን እዚህ ጋር ውድ አድማጮቻችን ማስጠንቀቅ የምንፈልገው ነገር ምንድነው? እኛ በተለምዶ በአባታችን ወይ በእናታችን እንምላለን አይደለ? እዚህ ጋር ትኩረት ማድረግ ያለብን ነገር ብዙ ጊዜ ለምዶብን ነው። እናቴ ትሙት or ደግሞ እናትዬን አባቴ ይሙት አባቴን ይንሳኝ እንደዚህ አይነት ተለምዳዊ ነገሮች እንጠቀማለን። ለፍጡራን ለኛ ከሆነ ከአላህ ውጭ መማል
አይቻልም። በሱ ስሞች ወይም በሱ እንትኖች እንጂ
ወላሂ እንደዚህ እያልን መማል እንችላለን።
በሲፈቶቹ
በሲፋዎቹ ነዓም፣ ሐታ በነብዩ እንኳን መማል የለብንም። ስለዚህ እዚህ ጋር ትኩረት እንድናደርግ እንፈልጋለን። እንደ ዙልሒጃ ውስጡ ላይ ብዙ ክስተታቶች አሉ። ካለፉት ታሪኮች ሁሉ ብንነሳ አያልቅምና ሰዓት መግቢያችን ላይ ብቻ እንዳንይዝባቸው።
አዎ እንግዲህ መሸጋገሪያ መንዙማ እናድምጥና እንመለሳለን። ውድ አድማጮቻችን አብራችሁን ቆዩ።
እንደምን ያለ ነው ጀማሉ ሀይባሁ፣ እንደምን ያለ ነው ጀማሉ ሀይባሁ፣ አገርና ገንዳው ቀበሌው አምባሁ፣ የተወለድኩበት መካና ካባሁ፣ ዘምዘሙ ሀረሙ ሶፋና መርዋሁ፣ እንዴት ነው ከተማው መዲናው ጦይባሁ፣ መስጅድና ረውዳው የኑር አበባሁ፣ የተገደገደው በመይድ ቁባሁ፣ የመለካ ጭፍራ ደግሞ አጀባሁ፣ እንዴት ያሉ ናቸው እኒያ ሷቦቹ እኒያ ሙሃጅሮች ደሞ አንሳሮቹ። اللهم صل وسلم على سيدنا محمد وعلى آله ማዕበሉ ተወያይቶ ተወያይቶ እንዴት ይዘለቃል? ስንለዋይተን ዘለቅን እንዳዲስ ይፈልቃል። ላቁም ለበረካው ቀመስ ነው ይበቃል። አዟሪቱ እጅግ ነው ሩቅ ነው በሩ የሁብሁ ለጉር ተጎረፈ ለከ አንተ ሀድራ ቢሊሳን ልወይድ አፍሳፈው ተቀራ አፋቸው ላይ ሰማ መጥቶ በዒባራ ማዕበሉ በጫሌ ተማተለ ጊራ ጉድ ያስገርም ነበር አልቅም ቢወራን አሁንም አልቆመ ይዟል አለፈትራ መደዱ አጎናፍር ጎርፉም ያባራ ዒባራው ጉድ ሆኖ ረምዙ የሚያስፈራራ ለካ ጋለቡበት በሀድራ ጠያራ ሼህ ኢብራሂም ሰጊራ ለሁሴን ጋራ ሐጂ አብደላህ ዩሱፍ በቡልቡሎ ጎራ ተደላቂው ጀማል ዶዶታ ተራራ እነ ሰይድ ኑሩ ክራር መቹ ጋራ ያለው ግራኝ ሜዳ ኡስታዝ ዑመራ በሽሁድ ሚራ ሶላት የሚመራ ይወርድ ነበረ ተራብሮት ሊቀራ ድምጡ ሲጉረመረም ጉድ ነበር ለጊድራ አብሮት የዘገየው ሼህ ሁሴን በትሆ አላሁመ ሰሊ።
ክቡራትና ክቡራን አድማጮቻችን ከመግቢያ መንዙማ በኋላ ተመልሰን ወደ እናንተው መጥተናል። እንግዲህ እያደመጣችሁት ያለው ሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 3 ላይ ደርሰናል። አሁን ያለነው ዙልሂጃ 3 ነውና ይህ ወር ደግሞ እህቴ ማይዳ የሐጅ ወር ነው አይደል? አንዱ ከእስልምና አርካኖች መካከል ነው። እስኪ ስለሱ እናንሳ።
አዎ እንግዲህ መግቢያችን ላይ እንደጠቀስነው አላሁ ሱብሓነሁ ወተዓላ አንድን ወር ሲያልቅ አንድን ነገር ሲያልቅ ያለ ምክንያት አይደለም። ዙልሂጃን ለምን አላቀ ወይም ደግሞ ለምን አከበረው የሚለው ጥያቄ ሲወሳ ዙልሂጃ ታላቁ የኢስላም ማዕዘን የሆነው ሐጅ የሚፈጸምበት ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩን በሐዲሳቸው ቡኒየል ኢስላሙ አላ ኸምሲን ብለዋል። እስልምና በአምስት ነገራቶች ተገንብቷል። ከነዛ መካከል አንደኛው ሸሃዳ ነው፣ በነብዩና በአላህ መመስከር ነው። ሁለተኛው ደግሞ ወኢቃሚ ሶላህ ነው፣ አምስት ወቅት ሶላትን ወቅታቸውን ጠብቆ መስገድ ነው። ከዛም ደግሞ ወሰሙ ረመዳን፣ ረመዳንን ጾም መጾም ነው። ወሐጅል በይት ነው። ሌላኛው ደግሞ ያኔ ለሚችል ለሆነ ሰው ሐጅ ማድረግ ነው። ስለዚህ ዘካህም አለ፣ ወኢታ ዘካ አለ። ከነዛ መካከል ከአምስቶቹ መካከል አንዱ ዋናው አስኳል ምንድነው ማለት ነው? ሐጅ ነው ማለት ነው። ይሄም ደግሞ በሚችል ሰው ላይ ነው። የራሱ ሸርጥ አለው። ምንድነው ሸርጡ የሚለውን ኢንሻአላህ ወደፊት እንጠቅስላቸዋለን። ስለዚህ ሐጅ ዙልሂጃ ትልቅ መሆኑን ከሚያመላክቱ ነገራቶች መካከል አንዱ የኢስላም ማዕዘን
የሆነውን ሐጅ መያዙ ነው ማለት ነው።
አይዋ
እውነት ነው። እንግዲህ ምን ይላሉ መሰለሽ ታላቁ ዓሊም አብዱላህ አልሐዳድ አልሐድረሚ ምን ይላሉ መሰለሽ? መን ተከለፈ አልሐጀ ሸውቀን ኢላ በይቲላህ ወሒርሰን ዐላ ኢቃመቲ ፈሪደቲ ኢማኑሁ አክመል ወሰዋቡሁ አዕዘም ወአጅዘል ይላሉ። ላኪን ቢሸርጢ አላ ዩደይዐ ቢሰበቢሂ ሸይአን ሚን አልፈራኢድ ወኢላ ካነ አሲመን ዋቂዐን ፊል ሐረጅ ከመን በና ቀስረን ወሀደመ ሚስራ ይላሉ።
ሱብሓነላህ።
እና እንግዲህ ሐጅ ካዕባን ለማየት የናፈቀ من ተከለፈ الሐጅ ሸውቀን ኢላ በይቲላህ የአላሁ ሱብሓነሁ ወተዓላን አምር ለመፈጸም ግዴታ የሆነበትን ያንን ካዕባን ናፍቆ የሆነ ሰው ግዴታውን ለመፈጸም በመጓጓት የሄደ ሰው አሉ ወጪውን ችሎ የተጓዘ እንግዲህ ታውቂያለሽ፣ ሐጅ ሲደረግ የቻለ ሰው መን ኢስተጧዐ ነው የቻለ ሰው ነውና ብዙ ነገር አለ፣ መሄጃ መመለሻ አለ። Family የሚያስተዳድር ከሆነ ደግሞ ለነሱ በዛ time ላይ የሚበቃቸውን ነገር የሚሆናቸውን ነገር አስቀምጦ ነውና ያንን ችሎ ለዚህ ብሎ የወጣ ሰው እንግዲህ ሐጅ ሲባል እዛ ጋር ሀብት ስላለው ብቻ ሳይሆን የሚሄድበት ዓላማ አለው። እዛ ጋር ሀገር ለመጎብኘት አይደለም ሄደው ወይም ደግሞ የሆነ ነገር ለመግዛት አይደለም ሄደው። አብዛኛውን እዛ ጋር አብዛኛው ሰው ይሄድና የሄደበትን ዓላማ ይረሳዋል። ንያው ምንድነው? እውነት አላሁ ሱብሓነሁ ወተዓላ ያዘዘውን ያንን አርካኑል ኢስላም ከእስልምና ማዕዘናቶች መካከል የሆነውን እሱን ለመፈጸም ነው ወይ? ያንን ብሎ ከሄደ ይላሉ፣ ይህንን ብሎ ከወጣ ምን ይላሉ? ኢማኑ ሙሉ ይሆናል አሉ። ወሰዋቡሁ አዕዘም ወአጅዘል፣ ሰዋቡ ለየት ያለ ይሆናል፣ ኢማኑ ሙሉ ይሆናል። ምክንያቱም እዛ ጋር ሐጅ ማድረግ እኮ ነብዩ ዓለይሂ ሰላቱ ወሰላም በሐዲስ እንደነገሩን ከየውመ ወለደትሁ ኡሙሁ አይደል እንዴ ያሉት ሐጅ ያደረገ ሰውዬ ልክ ትክክለኛ ሐጅ ለም የርፉስ ወለም የፍሱቅ ምንም ነገር ወንጀል ሳይሰራ እንደዚሁም ግንኙነት ሳያበላሽ የሚያበላሽ ነገራቶችን ሳይሰራ ሳይፈጽም ሐጅ ያደረገ ሰውዬ ልክ ህፃን ልጅ እኮ ከእናቱ ሲወለድ ምንም ወንጀል የለበትማ፣ ልክ እንደዛ ነው ያሉት።
ሳያበላሽ፣ ሳይፈጽም ከወንጀል ይጸዳል። አይዋ ምንም ወንጀል የለበትም።
እና ለዛ ከወንጀልም ስለሚጸዳ ኢማኑ ካሚል ይሆናል ይላሉ።
ሱብሃንአላህ።
ነገር ግን لا يضيع لكن بشرط ألا يضيع بسببه شيئا من الفرائض። ነገር ግን በዛ ምክንያት ምንም አይነት ፈራኢዶችን መጣል መተው የለበትም። ሐጅ ሲያደርግ እዛ ጋር ግዴታ የሆኑ ነገር ማዕዘናቶችም አሉና እነዛኖችን ከመተግበር ጋር ነው መሆን ያለበት።
የሐጅ ማዕዘናቶች አሉ፣ ወደፊት እንጠቅሳቸዋለን። አይዋ
ምንም ነገር መተው የለበትም። ሐጅ የራሱ ሸርጦች አሉት፣ ያኔ ቅድመ ሁኔታዎች አርካኖች አሉት፣ ዋጅብ አለ።
ማጓደል የለበትም። አርካኖች አሉት።
እሱን ወደፊት የምናይ ይሆናልና እነዚህን ከተገበረ ይላሉ።
አዎ ኢንሻአላህ።
ነገር ግን እነዚህ وإلا كان آثما واقعا في الحرج كمن بنى قصرا وهدم ይላሉ።
ሱብሃንአላህ።
ነገር ግን እነዚህን በዚህ ድርጊት ግዴታዎችን ያኔ ኃጢአቶች ላይ ከወደቀ ቤተ መንግስት ገንብቶ ከተማን እንዳወደመ ሰው ነው ይላሉ። ቤተ መንግስትን ገነባ፣ ከተማውን ካወደሙ ባዶ ቀረ ማለት ነው።
ከተማ ነዋሪው የለም ማለት ነው። አዎ ምንም ጥቅም የለም፣ ኪሳራ።
ምን ጥቅም አለው? ስለዚህ meaningless አይሆንም ማለት ነው። እና እንደዚህ ይላሉ።
አይዋ አይዋ ውድ አድማጮቻችን እንግዲህ ከዚህ ንግግር የምንረዳው ነገር ቢኖር ምንድነው? ያኔ አንድ ሐጅን ብቻ አይደለም በነገራችን ላይ ሌሎችንም ኢስላም ያዘዘንን ወይም ደግሞ አላህ ዘንድ ቅጣት የሚያስገቡብን ሳንሰራቸው ፈጽመናቸው ደግሞ ሰዋብ ወይም ደግሞ ዋጅብ የሆኑብን ነገራቶች ስንማር ሁሎችንም አርካናቸውንና ሸርጣቸውን ማሟላት መቻል አለብን። ስለዚህ ሐጅም የሚያደርግ ሰው አንዱ ማድረግ ያለበት ነገር ምንድነው? ግዴታቶችን መፈጸም አለበት። የሚያበላሹበትን ነገራቶች ደግሞ መራቅ አለበት። ያንን ካደረገ ነብዩ እንዳሉት ከወንጀሉ ጸድቶ ንጹህ ማንነት ይዞ ይመለሳል ማለት ነው።
እውነት ነው። ዓለይሂ ሰላቱ ወሰላም። ኢንሻአላህ እኛንም አላህ ይወፍቀን።
አላህ ይወፍቀን ኢንሻአላህ። የዛሬ አመት ለሁላችንም ለክብራን አድማጮቻችንም ያንን በይት አላህን የሚናፍቅ ሁሉ አላህ ይወፍቀው እያለን
ኢንሻአላህ ወላሂ ደግሞ እኮ ብዙ ነገር ነው ያለው ውስጥ አይደል እንዴ? እዛ ጋር መሄድ ሰይዲንም መዘየርን ያካትታል።
አዎ ስንት ነገር አለ። ሱብሃንአላህ ብዙ ነገር አለ። ብዙ በረካዎችን ሁሉ አፍሰህ ነው የምትመጣውና አላህ ይወፍቀን ሁላችንም።
ብዙ ነው።
ወሬ እንዳናበዛባቸው ወደ መውላና ዶክተር ሼክ አቡበከር ሱለይማን ደርስ እናሳልፋቸው አይደለም?
አዎ ወደዛው እንለፋለን። ከእውቀት ማህደር ወደዛው እንለፍ። አብራችሁን ቆዩ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، يقول الله سبحانه وتعالى: والفجر وليال عشر። የተከበራችሁና የተወደዳችሁ የሐበሻ ራዲዮ ተከታታዮች፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ወልፈጅር ይላል። አይ ኡቅሲሙ ቢልፈጅር፣ በንጋት እምላለሁ። ወለያሊን ዓሽር፣ እንዲሁም በአስሮቹ ሌሊቶችም እምላለሁ ይላል። ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ አስሮቹ ሌሊቶች ማለት የዙልሒጃ የመጀመሪያዎቹ ሌሊቶች ናቸው ይላሉ። እነዚህ የዙልሒጃ የመጀመሪያዎቹ ሌሊቶች የተባረኩና ቀናቸውም ሌሊታቸውም በጣም ትልቅ አጀር የሚያስገኝ እንዲሁም ደግሞ የተባረከ የሆነ ጊዜ ነው። ረሱላችን ዓለይሂ ሰላቱ ወሰላም እነዚህን ቀናት አስመልክተው ምን ይላሉ? ማ ሚን ዐመሊን አዝካ ዐንደ አላሂ ዐዘ ወጀል ወላ አዕዘመ አጅረን ሚን ኸይሪን ተዕመሉሁ ፊ ዐሽሪል አዳሒ። ምንም አይነት እኮ ስራ የለም አላህ ዘንድ የበለጠ የተወደደ የሆነ የበለጠ አላሁ ስብሓነሁ ወተዓላ ዘንድ የጠራ የተሻለ የሆነ እኮ ስራ የለም ከነዚህ ከ10 የዙልሒጃ ቀናት ውስጥ ከምትሰራው የበለጠ ይላሉ። እነዚህ አስሮቹ የዙልሒጃ ቀናት ውስጥ የምንሰራቸው ስራዎች ይበልጥ አላሁ ስብሓነሁ ወተዓላ ዘንድ የተወደዱ የበለጠ ሙዳዓፈቱል አጅር ሙዳዓፈቱ ሰዋብ ያላቸው የአጅር ንብርብር የሰዋብ ንብርብር የሚያስገኙ በጣም ትልቅ የሆኑ ጊዜያት ናቸው። እነዚህን ጊዜያቶች በአግባቡ መጠቀም ከሙእሚን ይጠበቃል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ያሉ ሙናሰባዎችን ለእኛ የሚነግሩን ጊዜዎችን ጠብቀን ለአኺራችን የሚጠቅመንን፣ ለቀብራችን፣ ለሲራጣችን፣ ለማሕሸራችን ጀነት መግቢያ የሚሆነንን ስራ እንድንሰራባቸው ነው። መዋሲሙል ኸይር ናቸው፣ መዋሲሙ ጣዓ ናቸው። የኸይር ስራ ጊዜ፣ የኸይር ስራ እድል ናቸውና እነዚህን እድሎች በአግባቡ መጠቀም ከእያንዳንዱ ሙእሚን ይጠበቃል። ሳይዘናጋ ሳያባክን ጊዜውን በአግባቡ ተጠቅሞ ለዚያ ለአኺራው ሊሰራባቸው ይገባል። ያው ከምንቃረብበት ነገር ትልቁና ዋናውና በላጩ ፈርድ ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ የግዴታ ያደረገብንን ነገሮች በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ግዴታ ናቸው የተባሉትን እነዚያን ቅድሚያ መስጠት፣ ወአቂሙ ሶላተ ወአቱ ዘካ፣ ዘካትን መስጠት፣ ሶላትን መስገድ፣ ኩቲበ ዐለይኩም ሲያም፣ በእናንተ ላይ ጾም ግዴታ ሆነባችሁ ባለም መልኩ ግዴታዎችን ፈርድ የሚሆንብንን ነገር ማስቀደም ላሸክ ከሱና ይበልጣል፣ ከሱና ጋርም አይወዳደርም። አልፈርዱ ላ ዩቃረኑ ቢነፍል። የፈለገ ጥሩ ስራ አጅር ይነባበራል ቢባል የፈርዱን ስራ ይተካል ማለት አይደለም፣ ሰዋቡ ብዙ ይሆናል እንጂ። ስለዚህ ፈርዱን በመስራት መጀመሪያ እንቃረባለን። ፍሩድ ላይ ግዴታዎች ላይ ጠንካሮች በመሆን አላህ ዋጅብ ያደረገብንን ነገር በመተግበር፣ ወማ ተቀረበ ኢለየ ዐብዲ ቢሸይእን አሐበ ኢለየ ሚማ እፍተረድቱ ዐለይሂ ይላል ጌታችን አላህ። ባሪያዬ እኮ እኔ ዘንድ የተወደደ ነገር ወደ እኔ ሊቃረብበት ከፈለገ ከፈርዱ በተሻለ ወደ እኔ አይቃረብም። ትልቁ ወደ እኔ የሚቃረብበት ነገር ፈርድ ነው ብሎ አላሁ ተዓላ ይነግረናል። ይህንን ፈርድ በመስራት ከዚያ ደግሞ ነዋፊሎችን፣ ነዋፊሎች ሲባል አንዋዕ ምን ነዋፊል ከሶላ፣ ቁርአንን መቅራት፣ እንዲሁም ደግሞ ስያምም፣ እነዚህ በ10 ቀናቶች ውስጥ የሚጾም ጾም የበለጠ አጅር ስላለው በጾምም እነዚህን ጊዜያት መጠቀም ተፈላጊ ነው ማለት ነው። ከነዚህ ውስጥ ደግሞ የበለጠ አጅሩም የበዛ የሆነ የአንድ ዓመት ያለፈውንና የሚመጣውን የአንድ ዓመት ወንጀል የሚያስምር ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን የዓረፋ ቀን ጾም ነው። ሲያሙ የውሚ ዓረፋ አሕተሲቡ ዐለላሂ አን ዩከፊረ ሰነተ አለቲ ቀብለህ ወሰነተ አለቲ ባዕደህ ይላሉ። የዓረፋ ቀን ጾም ከሱ በፊት ያለውን የዓመት ወንጀል ያስምራል ብዬ ከአላህ እከጅላለሁ። ከሱ በኋላ ያለውንም ሰጋኢሩ ዝኑብ ማለት ነው የሚፈለግበት፣ ያንን ያስምራል ብዬ ከአላህ ስብሓነሁ ወተዓላ እከጅላለሁ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ሐዲስ አፍደሉ ዱዓኢ የውመ ዓረፋ፣ ከዱዓዎች ሁሉ በላጩ በዓረፋ ቀን የሚደረገው ዱዓ ነው ይላሉ ነቢዩና ዓለይሂ ሰላቱ ወሰላም። የዓረፋ ቀን ዱዓ ከዱዓ ሁሉ በላጭ ነው። ወአፍደሉ ማ ቁልቱ አነ ወነቢዩነ ሚን ቀብሊ ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለው ነው። ከዱዓ ሁሉ በላጭ የዓረፋ ቀን የሚደረግ ዱዓ ነው። አስማዕ የሆነ ነው። እንዲሁም ደግሞ ከእኔም ሆንኩኝ ከኔ በፊት የነበሩት ነቢያት ከተናገርነው ነገር ሁሉ ምርጡ ንግግር፣ ከተናገርነው ሁሉ የተሻለው ንግግር ምን የሚለው ነው? ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለው ነው አሉ። ይሄ ንግግር ከሁሉም ንግግር ይበልጣል። ነቢይ ካለው ውስጥ በላጩ ይሄ ነው። ሁሉም ነቢይ ይሄን ንግግር እንዳለውም በዚሁ እንረዳለን። ነቢያት ዓለይሂም ሰላቱ ወሰላም ሁሉም ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለውን ይሉ ነበር። በዚሁ አጋጣሚ በዚያን ቀን ከምናረጋቸው ዚክሮች መካከል ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለውን ማለቱ ተገቢና ተፈላጊ ነው ማለት ነው። ሌላው ነገር ዒዱ ፊት ለፊታችን ነውና ለዒዳችን ኡድሕያ ማረግ አቅም ያለው ሰውና አላህ የወፈቀው ሰው ኡድሕያ ማረግ ይጠበቅበታል። የጠበቀ ሱና ነው። የነቢያችን ሰለላሁ ዐለይሂ ወሰለም ጥብቅ ሱና ነው። አጅሩም ደግሞ እጅግ በጣም ብዙ ነው። ነቢዩ ዐለይሂ ሰላቱ ወሰላም ሰሓቦቻቸው ተጠይቀው ይሄ አዳሒ የሚባለው ነገር ምንድነው ያሏቸው ጊዜ ይሄማ የአባታችሁ ሱነቱ አቢኩም ኢብራሂም፣ የአባታችሁ የኢብራሂም ሱና እኮ ነው አሏቸው። ከዚያ ምን እናገኝበታለን በዚህ ስራ ብለው ፈማ ለና ፊሃ ያ ረሱላላህ ያሏቸው ጊዜ ምንድነው የምንጠቀመው ይሄን በማድረጋችን ሲሏቸው ረሱል የመለሱላቸው ዓለይሂ ሰላቱ ወሰላም ቢኩል ሸዓረቲን ሐሰና፣ በእያንዳንዷ ፀጉር እኮ ሐሰና ይሰጣችኋል ያሏቸው ነብዩ ሰለላሁ ዐለይሂ ወሰለም። በጣም በሚገርም መልኩ የበግ ፀጉር ምን ያህል ነው፣ የፍየል ፀጉር ምን ያህል ነው ብለን ብንል አላሁ አለም ቆጥረን ማንጨርሰው ነው። ሱብሃንአላህ መላይን በሚሊዮኖች የሚቆጠሩ ፀጉሮች ይኖሩታልና በዚያ ልክ ያኔ ይሄ መላይን እንደው ሲያንስ ነው፣ ቢሊየንም ሊባል ይችላል ከዚያም በላይ እና በዚያ ልክ አላሁ ተዓላ ሐሰና ይሰጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ይሄ በጣም ትልቅ የሆነ ነገር ነውና ትልቅ ምንዳ ነውና ይህንን አስበን ኡድሕያ ማድረግ አቅም ያለው ሰው ሸርጡን ጠብቆ አውቆ ማድረግ አለበት። የሚታረድበትን ጊዜ አውቆ ለስጋው ብቻ ሳይሆን ከአላህ ሰዋብ ፍለጋ እንዲሁም እርዳችንን ስናርድ ገና በመጀመሪያዋ የደም ጠብታ አላህ ወንጀልን ይምራልና ይህንን ሰዋብ አውቀንና ጠብቀን ፈልገን ከአላህ ኢሕቲሳብ አድርገን ኡድሕያን በማድረግ ኢንሻአላሁ ተዓላ የአጅሩ ተቋዳሽ ተካፋይ እንሁን። ኡድሕያ ላይ ሱናው ከታረደ በኋላ ስጋውን ሶስት ቦታ ማድረግ፣ አንድ ሶስተኛውን ለራስና ቤተሰብ፣ ሌላኛውን አንድ ሶስተኛ ሰዎች ይመጣሉ ለነሱ ዱያፋ ማድረጊያ፣ ማስተናገጃ፣ ማቅረቢያ፣ የተቀረው አንድ ሶስተኛ ደግሞ ለድሃ ሰደቃ የምናደርግበት ይሆናል። ምናልባት መንዙር የሆነ እንደዚህ አላህ ካረገልኝ ኡድሕያማ አደርጋለሁ ብሎ ስለት የገባና የተሳለ ከሆነ በስለቱ ምክንያት ዋጅብ ሆኖበታልና ነገር ከተሳካለት ኡድሕያውን በሚያርድበት ሰዓት ለራሱ ከዚያ ላይ አይመገብም፣ በቀጥታ ሙሉውን ለድሃ መስጠት ነው። ኡድሕያ ስናደርግ ቆዳውን ሽጠን አንጠቀምም፣ ለራሳችን አገልግሎት አናውለውም። ኢነማ ሰደቃ ልናደርገው እንችላለን። ለጀዛር ኡጅራ ብለን ደሞዝ አንሰጠውም የቆዳውን፣ ኢነማ ተጨማሪ እንካ ብለን ልንሰጠው እንችላለን። ኡድሕያ ለሙስሊም የሚሰጥ ነውና ይህንን አውቀን አላህ ባገራልንና አላህ በሰጠን ልክ አንዲት ሻት አንዲት በግ ለአንድ ቤተሰብ ኡድሕያ ታብቃቃለች። ሰባት ሆነው ደግሞ ግመል ወይም ደግሞ ከብትም ሊያርዱ ይችላሉና ይህንን አውቀን ንያውንም አስታውሰን ስጋውን ለመብላት ብቻ ሳይሆን ኢሕቲሳብ አልአጅር ሚን አላህ ከአላህ አጅርን ፍለጋ እንድናደርግ አስታውሳችኋለሁ። አላሁ ስብሓነሁ ወተዓላ ዒዱን የተባረከ ያደርግልን፣ በሰላም የምንደርሰው አላህ ያድርገን። ኡድሕያውንም ከሚያደርጉት አጅሩንም ከሚቋደሱት ያንን በጣም ብዙ ቆጥረን ማንጨርሰውን ሐሰናት ከሚያገኙት አላህ ያድርገን። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
اللهم صل وسلم على سيدنا ومولانا محمد صلى الله على محمد صلى الله على محمد. አላህ ወደሰ በቁርአን ሰጠራ ኸልቀ ወሁሉከ ዘይነሁ ለጊድራ መቶ በቅሎ ሰብቶ በረዥም ተደራ በአና በዳና ጓጉር በመንደራ በአወል በሳኒ በሀብሩ በሂጅራ በነ ሲራጁዲን ሲከተብ ሲቀራ በወይዲ በገራም ተነዝሞ ተራ በነ ጎርፋ መዴ ጉር ነበር ሲሰራ በነ ጎርፋ መዴ ጉር ነበር ሲደራ በነ አሕመድ አልሃዲ ሲቀለም ሲሰራ በነ እብራሂም ያሲን ጫሌ ገንደ ጎራ በነ አደም እሰዬ በነ አባያ ሀድራ በነ አሕመድ ሲራይ ባህርጡማ ጎራ የተሰነጠቀው በመሐባ ገራ በመሽረበራ ሲያጎርፍ ሲጣራ ደሞ ሙከረሙን እያለ ሲሉ اللهم صل وعلى آل سيدنا صلى الله على محمد صلى الله على محمد. ደግሞ በማናምባ ጎረፈ ለጊድራ በኸሊፋው ዘልቆ ማዕበሉ እንደጎራ ደሞ በንጉስ በሙጃሂድ ሀድራ በገታ ቁንዲ ላይ በነሰይድ ቡሽራ ታቹን በጭፈታ ላውን በገቲራ በቃሉ በተውሌ በጃማ በደራ በወረሂ በኖ ቦረና ተራራ ባሞሞ በቀጤ በናተ መሐድራ ጨብጦ ነበረ የቅድሚያ ባንዲራ ኢማና ሲዳድ ወጉር ነበር ሲወራ ደሞ ተዋዱ አጃኢበል ቁድራ በነሲራ ጓጉር ባባ ስበር ሀድራ ደሞ በሰተዋ ጓዘለ ጊድራ ለተቆ ከልከልሻ ቀርጀራ ማጀራ ጧዓን ለብሶት ነበር ተጃርጎ ጡሩራ ሰርቶ በማሰራት ለግሶ ፈይትሁ አላሁመ ሰሊ ሰይድና ወመውላና ሙሐመድ ሰለላሁ ዐላ ሙሐመድ ወሰለም።
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ አድማጮቻችን ተመልሰናል። ከመውላና ዶክተር ሼክ አቡበከር ሱሌይማን እንግዲህ ስለ ዙልሒጃና ስለ አረፋ እንደዚሁም ደግሞ ስለ ወሩ ጥሩ የሆነ ትምህርት እንዳገኛችሁ ባለሙሉ ተስፎች ነን። ስለ ዙልሒጃ ስለ ሐጅ እያወሳን ነው። እንግዲህ ሐጅ አንድ ሰው ከማድረጉ በፊት መጀመሪያ ማሟላት ያለበት ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ሳይሟሉ ሐጁ ትክክል ነው ማለት አይቻልም። እና እስኪ ስለነዛ እናውሳ መሐመድ።
እውነት ነው። እንግዲህ ማንኛውም ልክ ሶላትም ስንል ቅድመ ሁኔታ አለው አይደል እንዴ? ልክ እንደዛ ሁሉ ሐጅም ላይ ቅድመ ሁኔታ አለው። አንድ ሰው ሐጅ መቼ ነው ግዴታ የሚሆንበት? መቼ ነው ሐጁ ትክክል የሚሆነው? ሐጁ ላይ ከመግባቱ በፊት ልክ ሐጁ ውስጥም ገብቶ የሚሰራቸው አርካኖች ዋጅቦች እንዳሉ ሁነው ነገር ግን ከዛ በፊት አሉ። የመጀመሪያው ምንድነው? እስልምና ነው። ምንም ጥያቄ የለውም። ማንኛውም ኸይር ስራ፣ ማንኛውም ጥሩ ስራ፣ ወደ አላሁ ሱብሓነሁ ወተዓላ የሚያቀርብ ስራ ፈርድም ይሁን ሱናም ይሁን ያ ስራ ተቀባይነት ሊኖረው ዘንድ ቅድመ ሁኔታው እስልምና ነው። የሁሉም መልካም ስራ። ለዛ አንድ ሰው ኢማኑ ትክክል መሆን አለበት። ኢማኑ ትክክል መሆን አለበት። ሰውየው በአላሁ ሱብሓነሁ ወተዓላ ያኒ እሱም በሚገባው መልኩ ማመን አለበት። አላሁ ሱብሓነሁ ወተዓላ በሱ ማመን በነብዩ ማመን ሲባል እነሱ በሚገለጹበት ባህሪ ከመግለጽ ጋር ነው። ወኢላ አላሁ ሱብሓነሁ ወተዓላ በአካል እየገለጸ ከፍጡራን ፈላጊ እያደረገ እንደፈለገ ይወጣል ይወርዳል እጅ እግር አለው እያለ እሱም የሚያመልከው አላህን ሳይሆን በአይምሮ የሳለውን ጣዖት ነው። አንድ ሰው ያኒ ጣዖት ልክ አምላኪያን ጋር የሚለየው ይሄ ሰው በምንድነው ከተባለ ጣዖት አምላኪው ያኒ በሚዳሰስ ደረጃ አለ አስቀምጦታል። ይሄኛው ደግሞ በአእምሮ የሳለው ነው። By the way ከዛ በላይ ከአርሽ በላይ ያለ አካል በዛ አይነት መልኩ የተሳለ የለም።
ሱብሃንአላህ።
እና በእንደዚህ አይነት እምነት አምኖ ሐጅ ቢያደርግ ሙስሊም አይደለም አስለን ማለት ነው።
አይዋ እዚህ ጋር ምን ማለት ምን እንሰማለን? ሱብሃንአላህ በጣም ለጆሮ የሚሰቀጥጥ ነገር ነው። ወሃቢያዎች ወይም ደግሞ አላህን እንደፈለጉ በተለያዩ ክፍለ አካላትን የሚሰጡ ሰዎች እኔ በጆሮ የሰማኋቸው ምን ይላሉ? የአረፋ ቀን ሱብሃንአላህ አላህ አረፋ ተራራ ላይ ይላሉ፣ ይወርዳል ይላሉ። ሱብሃንአላህ። እንግዲህ ከነዚህ ፍጥሮች ጋር ነው የኖርን ያለ ነው። ይህን ማለታቸው ሊገርምህ አይገባም። ይለጠጣል ይላሉ፣ አርሽንም ሳይለቅም ነው የሚመጣው ይላሉ።
By the way ቀውላቸው ብዙ ነው። ምክንያቱም ያኒ ባጢል ላይ ያለ ሰው ንግግሩ መንገዱ አንድ አይሆንም። ሌላኛው ማስረጃ ሌላ ነው፣ ሌላኛው ማስረጃ ሌላ ነው።
አይዋ እና እነዚህ ሰዎችን አሁን ልክ እንደ ሙስሊሞች ቆጥረናቸው ሐጅ ማድረጋቸው ወይም ደግሞ ሐጅ ቢያደርጉ ሐጃቸው ልክ ነው ወይንም ደግሞ እነሱ ሐጅ ስላደረጉ ሐጅ ያኒ
ወንጀላቸው ተማረ የሚባል አይደለም
የሚባል አይደለም። ስለዚህ የመጀመሪያው ሙስሊም መሆን ሲባል የሚፈለግበት ያኒ ኩፋሮችን ብቻ አይደለም፣ በእስልምና ስም ሆነው የተለያዩ ተሽቢህ የሚያምናሉ፣ ተዕጢል የሚያምናሉ፣ ብዙ አይነት ፊርቃዎች አሉ አይደለም? እነዛ ሁሉ ምን አይደሉም ማለት ነው። ሐጅ ማድረጋቸው ልክ ነው ማለት አያስብላቸውም። ሙስሊሞች አይደሉም። ይሄን ያው ትኩረት እንዲሰጡበት እንፈልጋለን።
አንዳንድ ሰው የሚታለል አለ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያኒ ላኢላሃ ኢለላህ የሚለው ነገር ምንድነው ማዕናው የሚለው መረዳት አለብን። ያኒ ምን ይላሉ ዑለሞች የሚወሰፈውን ነገር ያኒ ስንወስፍ የምንወስፍበት የምንገልጽበት ባህሪ ትክክል ካልሆነ ተወሳፊውን ነገር የምንገልጸውን ነገር ትክክል አይሆንም ማለት አልገለጽነውም፣ አላወቅነውም። ልክ ያኒ አላሁ ስብሓንሁ ወተዓላ ጅማሬ መጨረሻ የሌለው ጌታ ነው። ለሱ ቦታ አቅጣጫ ካሰፈሩለት አላህን አላወቁም። አላህ ሌላ እያመለኩ ነው በአይምሮ ልክ የሳሉት። እና የኔ እስልምና የሚባለው ነገር ዋናው መስፈርት ነው ለሁሉም ነገር ማለት ነው። ልክ ለሐጅም ያው እስልምና መስፈርት ነው። ሌላኛው ስንመለከት እንግዲህ ሰውየው አካለ መጠን መድረስ አለበት ይላሉና እሱም አንዱ ሸርጥ ነው።
ለምንድነው ተሐሙል ማድረግ እንዲችል አይደለ?
ተሐሙል ማድረግ ነገራቶችን ማድረግ እንዲችል። ሌላኛው ደግሞ ትክክለኛ አይምሮ ሊኖረው ይገባል ሰውየው።
ጤነኛ
ካልሆነ ምን ማድረግ አይችልም ሰውየው እኮ ጤነኛ ካልሆነ እኮ ሩፊዕ አልቀለም ከሚባሉት አንዱ ነው። ለሱ ምንም ወንጀል አይጻፍበትም፣ ግዴታ አይሆንበትም። እና ይሄ ዑለሞች ሸሪዓችን ቅድመ ሁኔታ ያስቀመጠው ነገር ነው። ሌላኛው ሑር መሆን፣ ነፃ መሆን፣ ባሪያ በዚህ ላይ ተከልፍ የለበትም እና ሑር መሆን፣ ሐጅ እንደዚሁም ለማድረግ የሚያስችለው አቅም ሊኖረው ይገባልና ወይላ እዚጋ አዎ ብዙ ነው።
ማድረግ መቻል እዚህ ላይ እንደው ትንሽ ሰፊ ነገር ይፈልጋል ይመስለኛል ገለጻው። ያኔ የሚችል ሰው ስንል አሁን ብዙ እህቶቻችን አረብ ሀገሮች አሉ። ሴት ልጅ ከሆነች ደግሞ የራሷ ማህረም የሚያስፈልግባት እንትን አለ።
አዎ እውነት ነው።
የተለያዩ መዝሀቦች አሉ፣ የተለያዩ ቀውሎች አሉ። ብቻዋን መሄድ አትችልም። እንደዚሁም ደግሞ 3 4 የምታውቃቸው ሙስሊም ሴቶች ካሉ እነሱን ሰላምታ አድርሳ ከነሱ ጋር መሄድ የምትችልበት ሁኔታ አለ ይባላል። አላ ኩልን ግን ያው መውላና ዶክተር ሼክ አቡበከር ሱለይማን በደርሳቸውም ስለነገሩንም ስለሚነግሩንም እዚህ ጋር በደንብ ይሄ መቻል ሐጅ መቻል እኛ አረብ ሀገር ስለሆን ብቻ ወይንም ደግሞ ሰዎቻችን ሐጅ ስላስደረጉን ብቻ እነዛን ነገሮች ዑለሞችን መጠየቅ መቻል አለብን።
አዎ
እንደዚህ እንደዚህ ላደርግ ነበረ፣ እንዴት ነው ሐጅ እውነት ትክክል ይሆንልኛል?
አዎ
በምን መልኩ ሄደናል፣ ከስረን ገንዘባችንም ጠፍቶ ጉልበታችንም ባክኖ ብዙ ነገራቶችንም እዛ መስዋዕት አድርገን ሐጃችንን ስህተት እንዳይሆንብን መጀመሪያ መጠየቅ አለብን።
እውነት ነው። ስለዚህ ብር መያዛችን ብቻ አይደለም፣ በቂ አይደለም።
ብቻ በቂ አይደለም።
ብዙ ነገር አንድ ነገር ያው እስከዛሬም እንደምንምለው የሆነ ነገር ከመግባታችን በፊት ስለዛ ነገር እውቀቱ ባይዘወይ እኮ ሰውየው ሐጅ ሲወጅብበት የዛ ጊዜ ስለ ሐጅ ማወቁ ግዴታ ይሆንበታል።
አይዋ አይዋ መጠየቅ አለብን። ማወቅ ግዴታ ይሆንበታል። ሐቅ ነው።
ለዛ መማር ይቀድማል ማለት ነው።
አይዋ ግድ ነው። እና ያው ትምህርት ሲባል እዛ ጋር እንደ ቅድም ላይ እንደጠቀስነው መግቢያችን ላይ ሙስሊሞች ነን ብለው የሚሉ ሰዎች ስለ ሐጅም እንደዛ ስለ ሐጅ ቦታ ላይ ሰዎችን ሰብስበው በሚያስተምሩበት ሰዓት ነው አላህን አዑዙ ቢላህ ይወርዳል ብለው የሚያስተምሩት።
ሱብሃንአላህ
ከነዛ አይነት ሹብሃቶችን መጥራት መቻል አለብን። አህል ሱናዎችን ሐጅ ቦታ ከተወፈቅን ከነሱ ተቀላቅለን ትክክለኛ ሸርጡን መማር መቻል አለብን እንላለን።
እውነት ነው። እንግዲህ ውድ አድማጮቻችን አብረናችሁ ቆይታ እያደረግን ያለነው እኔ ወንድማችን መሐመድ ነጅብ ከእህቴ ማዒዳ አህመድ ጋር በጋራ በመሆን ነው። አሁን ደግሞ ወደ አዲስ ጣዕም እናሸጋግራችሁ።
ወደ አዲስ ጣዕሞች አይዋ በሀበሻ ጀግኖች የዋትሳፕ group ሁል ጊዜ ጥያቄዎች አሉ። ጥያቄዎች ይለቀቃሉ። ተሳታፊ እህቶቻችንም ወንድሞቻችንም አሉ። እስካሁን እየመሩት ያሉት ግን ሴቶች ናቸው አይደለ?
ሴቶች ነው ወንዶች የላችሁም እንዴ?
ቀዘቀዛችሁ፣ የት ናቸው?
እንደው አታስወቅሱን።
አይዋ እንግዲህ ወንዶችን ብቅ እንድትሉ በዚህ መልእክት እናስተላልፋለን። ተሳተፉ፣ ጥያቄ መልሱ፣ ደርስ ስሙ። መማር ለራስ ነው፣ ጥቅም ለራስ ነው እና በሀበሻ ሬዲዮም እንግዳ ሁኑ፣ ነሽዳ ጋብዙ፣ መልእክት አስተላልፉ እንላለን።
እውነት ነው።
በቀጥታ ወደዛው
ወደዛው እናልፋለን።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 3 ዝግጅታችንን ነው። አሁን ደግሞ በአዲስ ጣዕም እንደተለመደው አዲስ እንግዳ ይዘንላችሁ መጥተናል። እህታችን እንኳን ደህና መጣሽ። አሰላሙ አለይኩም ብያለሁ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንኳን ደህና ቆያችሁኝ።
መርሐበን እህታችን፣ እንግዲህ በመስመራችን ተገኝተሽ አብረሽን ቆይታ ለማድረግ ስለመጣሽ ባረከላሁ ፊኩም እያልኩኝ እስኪ መጀመሪያ ራስሽን አስተዋውቂልኝ።
ስሜ ፋጢማ መሐመድ እባላለሁኝ። አሁን ያለሁት ኳታር ነው።
ማሻአላህ እህታችን እንግዲህ አሁን ያለሽው ውጭ ሀገር ነው። ቆየሽ ከወጣሽ?
አዎ ቆይቻለሁኝ የተወሰነ።
ማሻአላህ እንግዲህ እህታችን ያው አንድ ሰው ያው ሪዝቅ ሆኖ በሀገሩ ይኖራል፣ ከሀገርም ውጭ ይወጣልና ነገር ግን በሁሉም እንቅስቃሴው የዲን ጉዳይ የሚረሳ ጉዳይ አይደለም።
በዛ ሁኔታ እንዴት ነው ዲኑ ዒልሙ ጋር ትምህርቱ ጋር እንዴት እየሄደ ነው? ስራ ጋስ ጎን በጎን እያስኬድሽው ነው?
አዎ፣ አሁን እንዴት ነው የዲኑ ሁኔታ? እንደኔ እንደ ግሌ አሁን ላይ እኔ የዲኑን እውቀት የማስይዘው የራሴን ያለሁበትን ሐቂቃ ለመግለጽ ያክል ያው ሰዎች አልሐምዱሊላህ ጥሩ ሰዎች ናቸው እና የቤቱን ሁኔታ ፕሮግራሙን አውቃለሁ። ልጆች ትምህርት ሲኖራቸው ሳይኖራቸው፣ ሰዎች ስራ ሲኖራቸው በማይኖራቸው ሰዓት እሱን አውቃለሁ እና ያለኝን ክፍት ሰዓት መች ላይ ነው ክፍት ሰዓት የሚኖረኝ የሚለውን አውቃለሁኝ እና በዛ በክፍት ሰዓት ኡስታዞችን በግል እንዲያቀርቡ በመጠየቅ በግል የምጠራቸው አሉ። እንደዚሁም ደግሞ ኡስታዞች በዋትሳፕ group የተለያዩ ኪታቦችን የሚያቀርቡ ኡስታዞች አሉ፣ በ record ማለት ነው። ሰዓት ካገኘሁኝ የዛ ክፍት ሰዓት ላይ record በማድረግ ተስሚዕ በማድረግ ያሉ ኪታቦችን በዚህ አይነት መልኩ በመውሰድ እንደዚሁ በዋትሳፕ የሚሆን በዩቲዩብ አሱናህ ቲቪ የመሰሉ ዒልሙዲን የመሳሰሉ እነሱ የሚሰጡ ደርሶች አሉ። ደርሱ ላም እሱን ያው በመከታተል የተለያዩ ዘመኑ ያመጣቸው የብሉቱዝ ሰማዓዎች አሉ። እነሱን ስራ እየሰራሁኝ በማዳመጥ በዚህ አይነት ሁኔታ ነው የማሳልፈው።
ማሻአላህ። እንደው ወደ ውጭ መውጣትሽ ለዲኑ በር ከፍቶልሻል ማለት እንችላለን? አንዳንድ ሰው እኮ ሀገር ውስጥ ሆኖ የዛን ያክል ትኩረት የማያደርገውን ነገር ግን ውጭ ሲሆን የዒልምን ጥቅም ናፍቆት እንደገና ያየዋልና እንዴት ነው አንቺ ይሄንን የምታዩ?
አዎ፣ እኔ አልሐምዱሊላህ ከሀገር በመውጣቴ በዲኔ ጠንካራ እንድሆን አድርጎኛል። ያው ጠንካራ ነኝ ጎበዝ ነኝ ባይባልም እንኳን ካለሁበት ሁኔታ ወደ ተሻለ ደረጃ ለውጥ እንዲኖረኝ አድርጎኛል። ያው ተጨማሪ የዲን ጉዳዮችን የዱንያ ጉዳዮችን እንኳን ባላሳካበትም ያኔ እኛ አሁን ውጭ ላይ ስንኖር ዋና ዓላማ አድርገን የወጣነው የዱንያ ጥቅሞችን ለማሳካት ሊሆን ይችላል። ነገር ግን እነሱ ነገሮች ባይሳኩልኝም እንኳን እኔ በዱንያ በዲኒ ነገር የዲን እውቀትን እንድማር ነገሮች ስለተመቻቹልኝ ስለተግራሩልኝ እኔ የዱንያ ጥቅም እንኳን ባላገኝም ዲኔን እውቀትን እንድወስድ ስላደረገኝ በጣም ደስተኛ ነኝ። ብዙ ነገር ተምሬበታለሁ።
መርሐበን እህታችን ማሻአላህ። ግን ውጭ መውጣትሽ አዲስ ያስተማረሽ ነገር አለ? ሰው ልጅ የሆነ ቦታ ሲቀይር ከአንድ ሀገር ወደ ሌላ ሀገር ሲሄድ የተለያዩ ነገራቶችን ይቀስማልና የተለያዩ ልምዶችን ያካብታል። አዲስ ማለትም ያመጣልሽ ለውጥ የተማርሽበት አዲስ ነገር ምን አለ? እንደው
አዲስ ነገር ያው ጠንካራዎች መሆን እንዳለብን፣ ራሳችንን መቻል እንዳለብን፣ ከሰዎች ከጃይ እንዳንሆን ብዙ ነገሮችን ብዙ ፈተናዎችን ስለምንቋቋም ብዙ ነገሮችን ያስተምራል ያው ሰው ሀገር መምጣት ማለት ነው።
ማሻአላህ አላህ ያጠንክራችሁ ነው የምለው። ወደ ሌላኛው ጥያቄ ልሂድና እንግዲህ አሁን ላይ ያለነው ሀበሻ ሬዲዮ ላይ ነን ያለነውና ሀበሻ ሬዲዮ እንደው መች ነው ማድመጥስ የጀመርሽው? በምን አይነት መልኩ ነው?
የሀበሻ ሬዲዮን ማድመጥ የጀመርኩት 2013 ላይ ነው። ይህም አጋጣሚ ደግሞ እዚሁ ውጭ ከመጣሁኝ ነው። ከውሰር መሐመድ ትባላለች፣ ከአድማጮቻችን መካከል ናት። በዚሁ አጋጣሚ ከውሰር በጣም ነው የማመሰግነው። እሷ ናት ወደዚህ ወደ ሀበሻ ጀግኖች የዋትሳፕ group ያስገባችኝ እና ከእህቷ ጋር አንድ ቤት ነበር የምንሰራው። እሷ ጋር አስገባችኝ። በዋትሳፕ በኩል የሀበሻ ጀግኖች ያው የመጀመሪያ group ነው እና እዚያ ላይ ስገባ የሚላኩት ደርሶች የጠዋት፣ የዙሁር፣ የአሱር ደርሶች ይላካሉ። ኢትዮጵያ ሁኔ በአሱና ቲቪ የምከታተላቸው ኡስታዞች እና ኡስታዝ ጀማል ኢብራሂም እና ሸይኽ አቡበከር ናቸው የሚላኩት ደርሶች እና እነሱን በትኩረት በናፍቆት ነበረ የምከታተለው በደንብ ማለት ነው። እና እዛ ላይ የሀበሻ ሬዲዮ ይለቀቅ ነበር። ማድመጥ የጀመርኩት የዛኔ ነው። ያው ከዛ በፊት ሀበሻ ሬዲዮ እንዳለ ኢትዮጵያ እያለሁኝ ያውቃለሁ። ነገር ግን አውዱ አይወርድልኝም ነበር። የአድማጮቹን ጥያቄ፣ መሰናዶዎቹ ምን ምን እንደሚካተቱ ጽሁፎችን ቴሌግራም ላይ ነበር። እንደዚሁ ያው ሌሎች group ኦችን የአደሪ ደረሶች የሚል group ዒልሙዲን የመሳሰሉ የጽሁፍ ደርሶችን እከታተል ነበር። ያው ንጹህን አቂዳ እንዳውቅም ያደረጉኝ ኡስታዞችን በዚህ አጋጣሚ ማመስገን እወዳለሁ። ደሴ ላይ የነበሩ ኡስታዞች ኡስታዝ ሀይደር፣ ኡስታዝ አብዱላህ ጎበዜ እነሱ ናቸው ይህንን ንጹህ እንደሆነ ያሳወቁኝና በዚህ አጋጣሚ አላህ ባላችሁበት ይጠብቃችሁ ማለት እወዳለሁ።
መርሐበን እህታችን፣ እንግዲህ የተጠቀሳችሁ ሁሉ እንደምትሰሙት አንጠራጠርም። ባረከላሁ ቢኪ። ያው የሆነ ነገር አስተምሮን ያለፈንን አንረሳም። የህይወታችንን መሰረት የጣሉ አሳቲዛዎችን አላህ ይጠብቅልን። እንግዲህ የሰው ልጅ በየትም ይሁን ኸይር ነገር ወይም መጥፎ ነገር ሊያጋጥመው ይችላልና የተለያዩ ነገራቶች በህይወታችን ውስጥ ያጋጥሙናል። እንደው በህይወትሽ ውስጥ የማትረሺው አጋጣሚ ካለሽ እንደው ለአድማጮች ብታካፍይልን።
በህይወቴ የማረሰው አጋጣሚ ብዬ የማስበው ያው እዚሁ ውጭ ያለው የተከሰተ ነገር ነው። ያው ከመጥፎ ጓደኛ መራቅ እንዳለብን፣ ሰዎችን ደግሞ መበደልን መጠንቀቅና መራቅ እንዳለብን አስተምሮኛል። እዚህ ውጭ ማለትም ጠፍታ የምትሰራ ጓደኛ ነበረችን እና በመጣን በወራችን ጠፍተን እንድንሰራ ገፋፋችን እና ልክ ማታ ስልካችንን ተቀብለን ጧት ላይ መውጣት እንዳለብን ያኔ ወስዋስ አስገባችብን ውጡ ስትለን እኛ ያው ምንም እንዴት መጥፋት እንዳለብን ምን ሁሉ የምናውቀው ጉዳይ አልነበረንም እና ስትለን ዝም ብለን ማታ ነው የተቀበለችው ስልካችንን። ጧት መርሐባ አልናት። ሴትዮዋችን ልክ ከቤት ስትወጣ እንቅልፍ አልወሰደንም። ልክ ከቤት ወደ ስራ ስትወጣ ሴትዮዋችን የተቀረው ቤተሰብ ቤት ውስጥ አለ እና ሹፌር መጥቷል በር ላይ ውጡ ስትለን እኛ ከቤት ጀምሮ ውጭ ሁሉ ከክፍላችን ጀምሮ ካሜራ አለ። እኛ እሱን ነገር ሁሉ አላስተዋልነውም እንዳለ እናውቃለን። ግን ጥራት የሚባል ነገር ምናምን የለም። ዝም ብለን ስንወጣ አንደኛው ልጅ በር ላይ ነበረ መኪና ውስጥ እና እኛ አላየነውም። እሱ የመኪና መውጫው ባብ አለ። በመኪናው መውጫ ባብ መኪናውን ይዞ ቆሟል። እኛ ደግሞ በሰዎች መውጫ በር ስንወጣ ልክ በር ላይ ስናገኘው እኛ ወደ ውጭ ስንወጣ መኪናውን ይዞት ወጣ። ወደ ውስጥ ስንመለስ ደግሞ ወደ ውስጥ ተመለሰ። በቃ እሱ ያኔ አባቱ ባይኖር ወይም የሆነ እንደዚህ ስንተው ብሎ የሚያግተው የማይዘው ሰው ቢኖር የሚያደርስብን አደጋ በጣም ከባድ ነበረ። ግን ሰውየው የሚያስተውል ሰው እና በጣም ጥሩ ሰው ስለነበረ እኛን መከረን፣ ወደ ቤት ተመለሱ ያለን አስገባን። ያው ግን የዛን ቀን ሙሉ ቀን ተንቀጠቀጥኩኝና የማረሳው በህይወቴ መቼም የማረሳው ነገር ነው።
ሱብሃነላህ።
ይህንን የማረሳው አጋጣሚ ነው። ያው
ከባድ ነው። ያው ይሄ የሚያስረዳል ለአድማጮችም ትምህርት ሊሆን የሚገባ ጉዳይ ነው። አንድ ነገር ከመስራታችን ከመፈጸማችን በፊት ግድ ማሰብ እንዳለብን፣ ይሄ ቢሆን እንደዚህ ነው፣ ይሄ ቢሆን እንደዚህ ነው፣ ሊያጋጥመን ይችላል የሚሉትን ተግዳሮቶች ለይተን ማወቅ ይጠበቅብናል። ወኢላ ያኒ የምንወድቅበትን አናውቀውምና አላሁ ሱብሓነሁ ወተዓላ ደግሞ ሶብሩን ይስጠን፣ ኸይሩን ያጋጥመን ነው የሚባለው። እንግዲህ ውድ አድማጮቻችን ከእንግዳችን ጋር አሁንም እንደቀጠለ ነው። እንግዳችን ወደ ሌላኛው ጥያቄ ልለፍና ሀበሻ ሬዲዮ ምዕራፍ 1ን ጨርሶ ምዕራፍ 2 ላይ ነው ያለነውና እንደው ለሀበሻ ሬዲዮ እንግዲህ የአድማጮች አስተያየት ለሬዲዮ እድገት ወሳኝ ነውና ይሄ ይስተካከል፣ ይሄ ይጨመር፣ ይሄ ይጎድለዋል የምትይው አስተያየት ካለሽ?
እኔ ሀበሻ ሬዲዮ ላይ ይጨመር ይቀነስ የምለው ነገር የለኝም። ያማረ መሰናዶ ነው። በዚህ ቀጥሉበት። ላኪን እናንተ ለስራ ጥራት፣ ስራን በጥራት ለመስራት ተግዳሮቶች የሚሆኑባችሁ ኢኮኖሚያዊ የሆኑ ማንኛውም ችግሮች ካሉ ልናግዛችሁና ከጎናችሁ እንደምንቆም ለመግለጽ እወዳለሁ። በተረፈ አዘጋጆቻችን በሙሉ ባረከላሁ ፊኩም ብያለሁ።
አሚን። ኢንሻአላህ ሀበሻ ሬዲዮን ወደፊት በእድገት እናየዋለን ቢኢዝኒላሂ ተዓላ ኢንሻአላሁ ተዓላ። እንግዲህ አንቺ በሀበሻ ጀግኖች የዋትስአፕ group ላይ የዚህ ሳምንት የጥያቄና መልስ አሸናፊ ነሽና ይህን እድል የሚያገኘሽው በዛ ምክንያት ነው። እንደው ይህን ጋር የተያያዘ ይሄ ጋር በተያያዘ ለአድማጮች የምታስተላልፊው መልእክት ካለሽ?
ለአድማጮች ማስተላለፍ የምፈልገው ነገር ያው ሁላችንም በኸይር ነገር እንድንበራታ፣ ኸይርን ነገር ትንሽ ናት ብለን ማለፍ እንደሌለብን፣ ያው ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ላ ተሕቂረነ ሚነል ማዕሩፍ ሸይአን ስላሉ ከኸይር ነገር ምንም ብትሆን ትንሽ ናት ብለህ እንዳታልፋት ብለውናልና ለዚያ እኛ ኸይር ነገር ሆኖ ትናንሽ ነገር የሚመስሉን share ማድረግ፣ comment መጻፍ፣ እንደዚሁ ሰዎችን add ማድረግ ለእኛ ቀላልና ትንሽ ነገር ሊሆን ይችላል። አንድ ሰው share ሲያደርግ ግን የታላላቅ ዑለማዎችን ደርስ share ሲያደርግ ለዛ ለሚያስተላልፈው ሰው እሱ ልክ እንደሰጠው ነውና የሚያገኘውን አጅር አላህ ተዓላ እንጂ ሰው አይወስነውም አይገምተውም። እና እኛ እንደዚህ ነው ብለን ያኔ ኸይር ነገራቶችን ትናንሽ ናቸው ብለን መናቅ እንደሌለብን፣ እንደዚሁም ደግሞ በዕልም ላይ እንድንበረታ፣ ያው ዒልም የሚባለው ነገር ምን ያክል የላቀ እንደሆነ በቁርአን በሐዲስ ተጠቅሶልናል። ዒልም ለወንዶች ብቻ ወይም ደግሞ በእድል እድለኞች ብቻ የተሰጣቸው አድርገን መውሰድ የለብንም። በልፋት የሚገኝ ነገር ነውና የቻልነውን ያክል መንቀሳቀስ ይገባናል። ለማወቅ ያኔ ዓሊም ለመሆን ፍላጎት ሊኖረን ይገባል። ምክንያቱም ፍላጎት ከሌለ ስኬት የለምና ለማወቅ መጣጣር አለብን እላለሁኝ። ወደ አንድ ነገር ውስጥ ከመግባታችን በፊት ለዚያ ነገር እውቀት መኖር ተገቢ ነውና ልናውቀው ይገባልና ወደፊት ምንድን ነው የሚጠብቀን ባለትዳር መሆን ከሆነ ወይም ደግሞ ባለትዳር ከሆነ ትዳር ውስጥ ያለን ሐቅ ያለብን ሐቅ ምንድን ነው የሚለውን ማወቅ፣ ልጆቻችንንም እንደዚሁ እንዴት ነው ማሳደግ ያለብን፣ ልጆቻችን እኛ ላይ ያላቸው ሐቅ ምንድን ነው የሚለውን ልናስተምራቸው ይገባል። በተለይ ስለ አቂዳቸው፣ ስለ ሶላት እንዴት መስገድ እንዳለባቸው ማስተማር አለብን። ስለ ሶላት ምንም ፍቅር ሳይኖራቸው አድገው ሙከለፍ ላይ ከደረሱ በኋላ ስገዱ ስንላቸው እዛ ደረጃ ያኔ ምንም ጣዕሙን አያውቁትም እና መጀመሪያ ልናስተምራቸው ከህፃንነታቸው ልናስተምራቸው ይገባል፣ ግዴታ አለብን ማለት ነው። ያ የሚሆነው ደግሞ እኛ ዒልሞችን የምንወስድበት መንገድ ደርሱል ዓም ብቻ ማዳመጥ ያው በጊዜው ልንጠቀም እንችላለን። ነገር ግን ደርሱል ዓም ይረሳል። መውሰድ ካለብን ኪታቦችን በተለቅህ ከኡስታዞች ከዑለማዎች መውሰድ አለብን። ያንን ነገር ለማስተላለፍ አይከብደንም እና ያው ኪታብ መውሰድ ሲባል ሩቅ ነገር ወይም ደግሞ ከባድ ነገር አድርገን ማሰብ የለብንም። ሰውየው ፍላጎት ካለው እዛ ነገር ላይ መድረስ ቀላል ነው እና በዚህ መልኩ ዒልምን በመውሰድ ማስተላለፍ እንዳለብን አስተላልፋለሁ አድማጮች።
እንግዲህ አድማጮቻችን ያው እህታችን እንደነገረችን እህታችን ፋጡማ ያው ዒልም የሚባለው ነገር ለሁሉም ነገር ወሳኝ ነው። በተለይ እህቶቻችን የእናንተ መማር ለቤተሰብ እድገት፣ ለቤተሰብ ለውጥ፣ ለልጆች መፋፋት በዕልምም ሆነ ያላቸው ለዲናቸው ያላቸው ትኩረት በእናንተ ላይ ሊመሰረት ይችላል። ምክንያቱም ልጅ አብዛኛውን ጊዜ ሕፃን ሆኖ የሚያስተላልፈው እናቱ ጋር ነው። የእናቱን እንቅስቃሴ ነው ሊቀስም የሚችለውና እባካችሁ ለዕልም ያለንን ትኩረት እናሳድገው፣ ሂማችንን ከፍ እናድርገው ለማለት እንወዳለን። እንግዲህ እህታችን የዛሬ ልዩ ጋባዣችን ነሽና ልዩ የመንዙማ ጋባዣችን ነሽ። እንግዲህ ውድ አድማጮቻችን ያው ለግብዣ ስትመጡ በድምጽም ይቻላል፣ by the way በድምጽ መጋበዝ ይቻላል፣ መንዙማ መምረጥ ይቻላል። የትኛውን ነው የምትመርጪው እህቴ ፋጡማ?
እኔ እንኳን መንዙማ ልጋብዛቸው የሼክ አሕመድ የጁ እሳቸው መንዙማ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ የሞላው ኢማሙ የሚለውን የመንዙማ ጋብዙልኝ።
ለበይክ መርሐበን እህቴ፣ በመስመራችን ተገኝተሽ አብረሽን ስለቆይሽ በሬዲዮናችን ስም አላህ ይጠብቅሽ። ባረከላሁ ፊኪ ማለት እወዳለሁ።
እኔም በጣም ነው የማመሰግነው። አላህ ይጠብቃችሁ ባላችሁበት። ባረከላሁ ፊኩም። ወሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ውድ አድማጮቻችን ከእንግዳችን ጋር ክቡራትና ክቡራን አድማጮቻችን ከእንግዳችን ከፋጡማ ጋር የነበረን ቆይታ ይህን ይመስል ነበር። ብዙ ነገር እንደምትማሩበት አንጠራጠርም። እናንተም ተሳትፏችሁን በሀበሻ ጀግኖች group በሀበሻ ጀግኖች የዋትስአፕ group ላይ ተሳትፏችሁ ይሁን እንላለን። እንግዲህ ውድ አድማጮቻችን በዩቲዩብ ላይ እየተለቀቀ ነው ፕሮግራማችን፣ እንደዚሁም ፌስቡክ ላይ like፣ share፣ comment መስጠታችሁን እንዳትዘነጉ። ለኛ የእናንተ አስተያየት ለኛ ብርታታችን ነው ለማለት እወዳለሁ።
صلاة ربي عليكم سلام مصطفى نبي ሁሉ። አንቺ ሪሑ ሱባ ነፈሽ በስተቂብላ ምሱን አገኝቷል እንዲከላ የመሐባው ፈረስ ታጅቧል በጥላ ነፍሲቱም ተነሳ ልትፈር ተንኮልኩላ በሒጃዝ ቀበሌ እንዲሆን መቃሙ በጧትም በማታ ይገለገላል ለልጅ ለቤተሰቡ እግሩን ያስጠጋል የያዘው በሽታ ያዋልለዋል ወደፊት ሲነሳ የኋሊት ይላል ናለፊ ናለፍብኝ ይላል ስፍራው የለምለሙ ሙስጠፋ ነቢ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ ኢማሙ። ብልጭ ያለ ጊዜ መሐባው በርቅ ለመሄድ ይነሳል ይመኛል ሩቅ ያለ ባለበት ይኖራል እንዲያው ሲናፍቅ እንዲሁ ይኖራል እየፈጀ ስንቅ መቼ ወጣ የሆነ የተጠማው ጥሙ እንጂ መሐባማ ያለው ይከሳል ገላው ጅስምም አይሆነው በህሉም ቢበላው ነውርም አይፈራ ማንም ቢጠላው አንጀቱ ይነዳል እያቃጠለው መሐባማ ያለው ያስታውቃል ጅስሙ እንቅልፍ አያስተኛል የማያስበላ ቀልቡን ይወስዳል ያረጋል ቀውላላ እንጨቱም ድንጋዩም ይመስለዋል ሌላ አስማና ሰልማ አይሆንም ለገላ ታልወደዱ በቀር ሲፈስ ደሙ ሙስጠፋ ነቢ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ። ውዴታ ተሆነ ተውነት ተምር እንደ ሌላ መጅኑን አታብዲም ነበር ሀያቱን ይፈጃል ሲያር ዱር ለዱር መቼ ይሸሸጋል ያለበት ነውር በሽታው አይቆምም ቢተኙም ቢቆሙ በሙሒቦ ቁሉብ ሑቡ የሰፈረው የትዝታው ወደ ቀልብ የሚያሸብረው የሑቡ ጦረኛ ተገር የሚያበራው ፍጥረቱን አፍርሶ ሀገር የሚያዞረው የዓለሙ ንጉሥ ሙሐመድ ኢማሙ ሙስጠፋ ነቢ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ ኢማሙ። ኑሩ የፈለቀው ተመሐበው ጉያ ጌታ ብሎ ያለው አንተ የኑር ቡቃያ ሲሩ የዘለቀው ተገንዘል መኽፍያ ተጌታው ያገኘው ሲረል ኹሱስያ በጌታው ሐድራ ዘንድ የቆመው ቀደሙ ዓለሙን ለሱ ሲል ጀሊል የኸለቀው ጀሊል ዓለሙን ለሱ ሲል የኸለቀው ጀሊል በፊት የወደደው ተኸልቁ መካከል በሱ ጥላ ያርፋል ነብይና ሙርሰል የመሐባው ንፋስ ይወዘውዛል ዓርሽን ያዋለለው ቢሳብበት ስሙ ሙስጠፋ ነቢ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ። የሪሳላን ጋሻ የደፋው በራሱ ሌላም ቆራጭ የለው እሱ ነው ንጉሱ አንቢያ ሙርሰልም ማገኛው ነው በሱ የሂዳያው ባህር በሱ ነው መፍሰሱ ስጦታው አያልቅም ቢከትበው ቀለሙ ሽታው የሚያሰክረው የመሐባው ጠጅ ውዴታውም የብሰ ቢሸብት ቢያረጅ እያደር ይብሳል ኑሩም አያፈጅ የአቡበክር ሷሒብ የዑመር ወዳጅ የዑስማን ባለሟል የዓሊ ወንድሙ ሙስጠፋ ነቢ የሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ። ሰልማን አልፋሪስን የማረከው ሕቡ የናፍቆቱን ሸራብ የጠጣው ሙሒቡ ቡራዒንተ የመን ያስተኛው በቅርቡ አሚር አልየመን ሞተ ባጠገቡ እና አሕመድ አልሃዲ መዲና ኸተሙ እና አሕመድ አልሃዲ መዲና ኸተሙ። ቢላልን ያመጣው ተአርዱል ሐበሻ እርግብ ያጫወተው ሲገባ በዋሻ ሸረሪቱ ድሩን ያረገለት ጋሻ የአንቢዎቹ አለቃ ሄዲሃ መሸሻ በስሙ ተማሩ አቡነ አደሙ ሙስጠፋ ነቢይ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢይ ሁሉ ኢማሙ።
የተረጨው ባውሊዎቹ ቀልብ ሁቡ ያሐድራል ተሁሉ አጠገብ፣ ውዴታው ያሰክራል ያረጋል መጅዙብ፣ ጌታው ብሎ ያለው አንተ ሙቀረብ ተሁሉ ተቀዲም አንተ ነህ ኢማሙ። ግንባሩን ያዞረው ወደ አርዶል ሐበሻ መዲና ተኝቶ ለኛ ኸይር ለኛ ቢሻ የመዲናው ንጉሥ የሁሉ መንገሻ በስሙ የቆመው አርሽ እንደሆን ፈርሻ በስሙ ይኖራል እንዳይፈርስ ዓለሙ ሙስጠፋ ነቢይ ሁሉ ኢማም። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ መዲና ተተክሎ የኑሩ ድንኳን አርሽ ላይ ያበራል በሞላው አክዋን የአሕባቦች ቀለብ ሽታው እንዴጣን ሁቡ ተዘንብሎ ለአህል ልዕርፋን ሱካራ ራህ ያረጋል ሙዲያሙ የመሐባው ጤዛ ረግፏል በያገሩ እየወጋ ገሏል የመሐባው ጦሩ በሐበሻም ያሉን አልቅም በቁጥሩ የመሐባው ጤዛ ረግፏል በያገርን እየወጋ ገሏል የመሐባው ጦር በሐበሻም ያሉ አያልቁም በቁጥር እንዴት ብዬ ላነሳም አልደፍር የታወቀው ስሙ ሙስጠፋ ነቢይ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢይ ሁሉ ኢማሙ። ሐበሻ ናት አሉ የአውሊዎች ስንዱቅ እኩሉም መጅዙብ ነው እኩሉም ዓሽቅ እኩሉም መስቱር ነው ማይታወቅ እኩሉም ሙሒብ ነው ታጥቆ የሚደለቅ በድንገት ይጮሃል ሲሰማው ነቐሙ በድንገት ይጮሃል ሲሰማው ነቐሙ። የመሐባው ስር አለው ኹሱስያ የመሐባው ስራ አለው ኹሱስያ ውስጡ ያስታውቃል በዛሂር መለያ ዱቄትና ቅቤ ቢሆን በቃኩያ እቃቸው ይለያል አይሆንም አምሳያ እቃቸው ይለያል አይሆንም አምሳያ ዛሂሩ ይመራል የውስጡን እማሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። ጀፈሩ ጠያርን ሕቡ ያስደለቀው ጀበሉ ኡሑድን ሕቡ ነቀነቀው ተጣቶቹ መሃል ውሃ የፈለቀው ሚንበሩ ቢለዩት ፊቱ እየናፈቀው ሲለዩት ያለቅሳል ከብቱም በሃይሙ መላይካ ያቀፈው በጀበሉ ልሒራ የቁርአን ሀዲያ የተባለው ኢቅራ ልክደምህ ያለወት የመዲና ጎራ እድገቱን ይመኛል እስላምም አማራ ባርጦል በይዟ ሜዳ ሲጠና መቆሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። እልፍ እልፍ ብዬ መድሑን ላነሳሳው ትዝታው ያሰክራል ጥቂት ለቀመሰው ሰውባንም ቢለየው ሕቦ ያስለቀሰው የውዴታው ጥዩ የሚፈረክሰው አቡበክር ሞቱ አዝነው ቢታመሙ ስማው ይነግርሃል የመድሑ አዝማሪ ሐሳኑ ዘማኒ የመድሑ አቅራሪ እንደ አሕመድ የልወራቅ እንደ ነቡ ሰይሪ እንደ ነብኑ ረዋሕ እንደ ነሱርስሪ መድሑን እየሰኩ ድሩም ነዞሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። እጅግ ነው አዝማሪው ሐሳኑ ልሐበሻ መድሕ የሚያሳምሩ ሞልተዋል ወጌሻ እኔም ተከታይ ነኝ በእነሱ እንደ ውሻ ተማዲሖች ዙምራ በሆነ አላህ ቢሻ እንደ አስሓበል ከህፎች ውሻ ቢሆን ስሙ የመሐባ ሚሳል ትመስላለች ጠጅ መድሑን ያለፉት ተጋን ውስጥ ቀጅ መድሑን ያለፉት ተጋን ውስጥ ቀጅ ማዲሑ ቃሪሁ አሳላፊው በእጅ በሐድራ ያለው ሰው ተቀብሎ ጠጅ ሙላውም ይጠጣል ያለው ሰው በግድሞ ሙስጠፋ ነቢ የሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ የሁሉ ኢማሙ።
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ የሬዲዮናችን አድማጮች አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜያችን ድረስ አሁንም ከኛ ጋር አብራችሁን ቆዩ። ስለ ሐጅ ስለ ዙልሒጃ እያወሳን የምንገኘው
አሁን እንግዲህ አብረናችሁ ቆይታ እያደረግን ነው።
አይዋ ስለ ሐጅ ሲወሳ ያው ትልቁ ነገር ያው ሐጅን ለመፈጸም መጀመሪያ ማወቅ ያለብን ነገር አለ አይደለ?
እውነት ነው።
ትምህርት ነው፣ የማናውቀውን ነገር መጠየቅ ነው ብለናል። ስለ እስኪ አርካንና ዋጅብ የሚባል አለ ሐጅ ላይ።
እንግዲህ ሐጅ ላይ ለየት የሚያደርገው ነገር አርካንና ማዕዘናትና ዋጅቦች የሚባሉ ነገር ግዴታዎች ተብለው ለሁለት ይለያያሉ። እንግዲህ እንደ ኢማሙ ሻፊዒ መዝሀብ ሌላ ላይ ዋጅብ ወይም አርካን ከተባለ ሶላት ላይ ለምሳሌ ስናወራ the same ነው፣ ምንም ልዩነት የላቸውም። አማ ሐጅ ላይ ሲመጣ የሚለየው ነገር አለ። አርካን ሲባል ማዕዘናት ሲባል ሐጅ ላይ ሲወሳ አንዱን እንኳ ካልተገበረው ከዛ መካከል ሐጁ አበቃለት፣ ምንም ሊጠግነው ደም የሚጠግነው አይደለም። ነገር ግን ዋጅብ የሚባለው ነገር ላይ ካጎደለ ደም በደም ተጠግዶ የሚመጣ ነገር አለ። ይሄኛው ግን አርካኑ ላይ ግን በደም የሚጠገን አይደለም። ቀጣይ አመት ላይ ግዴታ ይሆንበታል ማለት ነው። ያንን ግን እንትኑን ጨርሶ ነው የሚሆነው። የሆነ ነገር ያንን የጀመረውን ነገር ይጨርስና አቋርጦ መምጣት አይችልም። ያንን ነገር ይጨርስና ከዛ በኋላ ቀጣይ አመት ግዴታ ይሆንበታል። እሱ ነገር አለ።
ገራሚ ነው። ዋጅባቶችን እናቆያቸውና
አርካኖችን እንጥቀስ።
ምንድን ናቸው?
እንግዲህ ከአርካኖቹ መካከል የመጀመሪያው ኢሕራም የሚባለው ነገር ነው። ሰውየው መነየት አለበት አይደል?
ለማንኛውም መልካም
ነወይቱ ልሐጀ ወልዑምራ ማለት አለበት። ወይም ሐጅን ብቻ ከሆነ ለምሳሌ ነወይቱ ልሐጀ ወአሕረምቱ ቢሂ ሊላሂ ተዓላ ይላል። ይህንን ንያ ማድረግ አለበት እና ይሄ ንያ ከሁሉም ነገር ይቀድማል። ደግሞ እንግዲህ ይሄ የሚያስረዳን
ትልቁን ዒባዳ እየፈጸመ
ትልቁን ዒባዳ እየፈጸመ ንያ የሚባለውን ነገር ማስቀደም እንዳለበት ነውና ከአርካኖቹ መካከል የመጀመሪያው ንያ ኢሕራም የሚባለው ነገር ነውና ስለዚህ ሁላችንም ንያችን ለምን ይሁን ሐጅ ስናደርግ ለአላሁ ሱብሓነሁ ወተዓላ
ንያው ከቀረ ብለናል። ባለፉት ክፍሎቻችን ካወሳንበት ላይ ለተለምዳዊ ነገሮቻችን ራሱ ንያ ማድረግ እንዳለብን።
እውነት ነው።
ሁለተኛው የሐጅ ማዕዘን እንግዲህ አረፋ ተራራ ላይ መገኘት ወይም መቆም ነው። ይሄም ግዴታ ነው። አረፋ ተራራ ላይ ካልቆመ ሐጅ የለም አይደለም?
ሐጅ የለም። እንግዲህ አረፋ ተራራ ላይ መቆም ሲሉ ዑለሞች የተወሰነ ክፍልም ቢሆን እዛ ጋ መቆሙ በይነ ዘዋሊ ሸምሲ የውመል ዓረፋ የዓረፋ ቀን ፀሐይ ካዘነበለች በኋላ ኢላ ፈጅሪ አልዓሽር ዙልሂጃ 10ኛው ፈጅር ላይ እስከዛ ድረስ ይቆያል። በዛ time ላይ አረፋ ላይ የተወሰነ ክፍል መገኘት አለበት። አረፋ ላይ መገኘት አለበት። እንደውም እኩም ሰይዲ ዓለይሂ ሰላቱ ወሰላም አልሐጁ ዓረፋ የሌለ ሐጅ አረፋ ነው። ለምንድን ነው አልሐጁ ዓረፋ ያሉት? አረፋ ላይ መገኘት ብቻ ነው ማለት አይደለም። ነገር ግን ትልቁ ዋናው ነገር አረፋ ላይ እንደውም እኮ ከዑምራ የሚለየው ምንድን ነው? አረፋ ላይ መገኘት ነው። እንግዲህ አርካኖቹ ሌሎቹ አርካኖች እንዳሉ ሆነው ለዑምራ ይሆናሉ። ነገር ግን አረፋ ላይ መገኘት የለም ለዑምራ።
ሕሱስ ተደርጓል።
አዎ፣ ለዛ አረፋ ከሁሉም ለየት ያደርገዋልና አረፋ ላይ መገኘት የሚባለው ነገር
አሁን አንዳንድ ሰዎች ምን ይመስለናል፣ አረፋ ሲባል የዒዱን ቀን ነው የምናስበው። የዒድ ቀን አይደለም። ብዙዎች አሁን ዛሬ እኮ አረፋ ነው ወይም ደግሞ በተለምዶ ዛሬ እኮ የአረፋ ቀን ነው እንላለን። ዒዱ ዒድ ነው፣ ዒዱል አድሓ ዒዱል አድሓ ነው። ነገር ግን አረፋ የሚባለው የዙልሒጃ ዘጠነኛው ቀን ነው።
ዘጠነኛው ቀን ነው። By the way የረሳነው ነገር አለ፣ የረሳነው ነገር አለ እህቴ ማይዳ፣ እየጾማችሁ ነው ውድ አድማጮቻችን?
አዎ፣ እሱንም መጀመሪያ ላይ መንገር ነበረብን። ዛሬ ሶስተኛ ቀን ነው።
ሶስተኛ ቀን ነው። ጾሙ በጣም ትልቅ ፈዲላ ያለው ለየት ያለ ቀናቶች ናቸው እነዚህ። በተለይ ደግሞ ዘጠነኛው ቀን።
አይዋ፣ ዑለማዎች እንደሚሉት አረፋን የዙልሒጃን 10 ቀናቶችን ለየት ከሚያደርጋቸው ነገራቶች መካከል አንዱ 10 ቀን መጾም ጾም ይገኝበታል። ትልቅ ደረጃ አለው።
ያው 10ኛው ቀን ከሶላት በፊት ያለችው ኢምሳኳ ነች።
አይዋ፣ ኢምሳኳ አለች እና አረፋን የአረፋን ቀን ዋናውን ቀን መጾም ደግሞ ነቢያችን እንዳሉት የ2 ዓመት የሚመጣውን ዓመትም ቀድሞ አሁን ያለበትን ዓመትና የሚመጣውን ዓመት ወንጀሉን ያለፈውን ዓመትና የሚመጣውን ዓመት ወንጀል ያስምርለታል ስላሉ የአረፋን ቀን ሁጃጆች አረፋ ተራራ ላይ በሚጾሙበት ሰዓት ሐጅ የማያደርግ ሰው በሚቆሙበት ሰዓት አፍወን ሐጅ የማያደርግ ሰው ነው ታዲያ መጾም የሚችለው አይደለም። አረፋ ተራራ ላይ የሚቆም ሰው ያማ እንደውን ዋናው ላይ ተገኝቷል። ስለዚህ መጾም የለበትም። ለኛ ላልሄድ ነው ላልወፈቀን
በጾም እናሳልፍ። ዱዓ ደግሞ ለየት ያለ ነው፣ መቅቡል ነው። ያኒ ዱዓ የውመል ዓረፋ በዓረፋ ቀን ዘጠነኛው ዙልሒጃ ጾመንም በዱዓ አደራ እኛንም እንዳትረሱ።
አይዋ አይዋ፣ ኢንሻአላህ ቀጣይ ሳምንት በዒዱ ነው የምንገናኘው። አረፋ ያልፍብናል። ስለዚህ ውድ አድማጮቻችን የእናንተ ሐጃ ካላችሁም ሐጃችሁ አላህ እንዳሳካላችሁ ለኛ ቀድማችሁ ዱዓ አድርጉልን። በእርግጥ ሀበሻ ሬዲዮም ትልቅ ደረጃ እንዲደርስም ዱዓ ማድረግም እንዳይረሳ።
ያስፈልጋል
አይዋ፣ ስለዚህ ሁለተኛውን አርካን አየን። ሶስተኛው ማዕዘን ምንድን ነው?
ጠዋፍ ነው። እንግዲህ ጠዋፍ የሚባል አለ። በይቱላህን መዞር የሚባለው ነገር 7 ጊዜ በይቱላህ ይዞራል። የዙልሂጃ 10ኛው የዒዱ ከሌይል በኋላ ነው የሚገባው። ያኔ بعد منتصف الليل، بعد منتصف الليل العاشر የ10ኛው ሌይል ላይ ነው። ከሌይል በኋላ منتصف الليل በኋላ ነው የሚገባው። እንግዲህ ጠዋፍ የሚባለው ነገር ቀኝ ጎናችንን ወደ ካዕባ አድርገን ልባችንን ደግሞ ፊት ለፊት አድርገን ሳንዞር ማለት ነው። ዘወር ካል ስንጀምርም ከዛ ከመጀመሪያው ቦታ አለ ስንጀምር ግራ ጎናችንን ወደ ካዕባ አድርገን ቀጥታ ነው የምንዞረው፣ እንደዚህ የምንዞረው ወደ ቀኝ ማለት ነው። ግራችንን ከካዕባ አድርገን ፊት ለፊታችንን ሳንስት ሰውየው ለምሳሌ በግፊት ለምሳሌ ፊቱን ካዞሩት እዛ ዞረበት ቦታ ተመልሶ መመለስ አለበት። ለዛ ጠዋፍ ስናደርግ መጠንቀቅ ያስፈልጋልና ለዛ 7 ጊዜ በዛ አይነት መልኩ ማለት ነው 7 ጊዜ መዞር አለበት።
ከዛ በተጨማሪ ሌላኛው የሐጅ ማዕዘን ወይም ደግሞ የሐጅ አርካን ምንድነው? ሶፋና መርዋ መመላለስ ሰዒ ማድረግ ነው።
አዎ ሌላኛው እንግዲህ ሰዒ ነው። ሰዒ ላይ ስንመለከት በይነ ሶፋ ወልመርዋ ነው። አንድ ጊዜ ነብዩ ዓለይሂ ሰላቱ ወሰላም ሶሐበቶች ጠየቋቸው ከየት እንጀምር ብለው ቁርአን በጀመረበት ጀምሩ አሏቸውና ከሶፋ ጀምሮ መርዋ ድረስ መመላለስ 7 ጊዜ የሚባል አለ። እንግዲህ በሶፋና መርዋ ስንመላለስ ግን ነብዩ ዓለይሂ ሰላቱ ወሰላም ሲሰሩበት በሄዱበት ቦታ ነው። አሁን ላይ እንደሚሉት ሐጅ አድርገው የመጡትም ሰዎች የሰሩት ድልድይ አለ ይባላል። አሁን ላይ ሀኡላ እነዛ በራሳቸው መንገድ የሚሄዱ ሰዎች አብዛኛው የሚሳሳቱት አሰሩን ለማጥፋት መመለሻውን ሌላ አድርገውታል ይባላል። ያ ሐጁ ትክክል አይሆንም፣ ሰዕዩ አልሆነም ማለት ነው። ሰውየው እየከሰረ ነው። ስንቱ ነው ያኔ ሐጅ ያደረኩ ብሎ ነገር ግን ሐጅ ሳያደርግ የሚመጣው። ለዛ ሰዕይ ላይ ሁሉም ሰው ሊጠነቀቅበት የሚገባው ነብዩ ዓለይሂ ሰላቱ ወሰላም በሄዱበት መንገድ በመጡበት በዛ ቦታ ላይ ነውና አሁን ላይ የተገነባው መመለሻ የሚባለው ነገር ያ የሸሪዓችን የማይቀበለው ኢማሙ ነወዊ ረዲየላሁ ዐንሁ ራሱ ገልጸውታልና በዛ ቦታ ላይ አይቻልም ብለውታል። አሁን ያንን ቦታ የገለጹትን ኢማሙ ነወዊ ግንባታ ያደረጉበት ቦታ ማለት ነው። የሚገርመው ስለዚህ ይሄ ያሰራል ሐጃቸው ተቀባይነት አይኖረውም በዛ ከሄዱ ማለት ነው። ሰዕዩ አልሆነ ማለት ነው።
እንትናቸውን ስናይ ምንድነው የእስልምናን አሰር ማጥፋት ነው እንዳለ ሙስሊሞች ተበሩክ እንዳያደርጉ ትክክለኛው እንግዲህ የኢስላም አርካን የሆነውን ነገር ማበላሸት ማለት ያን ሁሉ ሁጃጅ ማክሰር ማለት ነው አይደለም?
ነው።
ሙስሊሞች
ሲጀመር እኮ አላማቸውም እኮ ምን የይሁድ ቅጥረኛ እስልምናን ለማጥፋት እንጂ የመጣው እስልምናን ለማፋፋት አይደለም። የሚለየው ከይሁዳ ምንድነው ከተባለ በእስልምና ስም ስለሚጣሩ ብቻ ነው። ነብዩ ዓለይሂ ሰላቱ ወሰላም እኮ ከደጃል አስበልጬ ደጃሎችን የምፈራው ብለው የገለጿቸው የእነዚህን አምሳያዎች ነው። ምክንያቱም የሚጣሩት እነዚህ በእስልምና ስም ነውና ሰዎችን በቀላሉ ሊሸሽ በማይችል መንገድ ነውና ለዛ ሰዕይ የሚባለውን ነገር ነብዩ ዓለይሂ ሰላቱ ወሰላም ባስቀመጡት መንገድ አዲሱ የተገነባው መመለሻ ድልድይ ተብሎ በዛ እንዳትሄዱ ሐጃችሁ ትክክል አይሆንም።
ለዚህም ደግሞ የትክክለኛ አህሉ ሱና ወል ጀማዓዎች ሱፊዮችን መፈለግ ነው። ሱፊዮች ምንም አይነት ነገር ቢሆን ያኒ ድንበሯን አያልፏትም። ስለዚህ እነሱን እንፈልግ፣ ከነሱ ጋር ሐጅ እናድርግ፣ ሐጃችን መቅቡል ይሆናል። ሌላኛው የሐጅ አርካን ወይም ደግሞ ማዕዘን ደግሞ ጸጉርን መላጨት
ወይም ማሳጠር የሚባለው ነገር ነው።
መላጨቱ አብዛኛውን ጊዜ ጋሊበን ለወንዶች አይደለም፣ ማሳጠር ደግሞ ሴት ታሳጥራለች ማለት ነው።
ለወንዶች ነው። ሴት እንግዲህ ማሳጠር ሲባል 3 ጸጉርም ሊሆን ይችላል ወይም ከዛ በላይ ማሳጠር ይቻላል። ያ እንግዲህ
ዋና ማዕዘን ነው።
አዎ የዒዱ ሌይል ላይ ይገባል። ይህ ስራ ወቅቱ የሚገባው የዒዱ ሌይል ላይ ይገባል። እንግዲህ ይህንን መተግበር አለብን። የመጨረሻው ደግሞ ስድስተኛው ቅደም ተከተሉን መጠበቅ
ነው፣ አለማስቀደም ነው። ለምሳሌ ቅደም ተከተል ሲባል መጀመሪያ ንያ ሳያደርግ ቀርቶ everything ከሰራ በኋላ ንያ ላድርግ ቢል ምን ይሆናል ማለት ነው? ትክክል አይሆንም።
አሁን እዚህ ጋር ترتيب في معظم الأركان ይላሉ ሐጅ ላይ። ተርቲብ የሚለው ሐጅ ላይ أركان الحج ላይ ሲታይ ለምሳሌ እንደ ውዱእ አይደለም፣ ይለያል። ሁሉንም ለምሳሌ ውዱእ ላይ ንያ ካናደርግ ፊታችንን ብናጥብ ተቀባይነት የለውም። ነገር ግን ሐጅ ላይ في معظم الأركان ነው፣ አብዛኛውን አርካን። ለምሳሌ ኢሕራም የሚባለው ነገር ከሁሉም ይቀድማል። الوقوف بالعرفة እንግዲህ ውቁፍ ቢልዓረፋ የሚሆነው አረፋ ላይ መገኘት ጠዋፍና ጠዋፉል ኢፋዷና እንደዚሁም ጸጉር ከመላጨት በፊት መሆን አለበት። ከጠዋፍ ኢፋዷና እንደዚሁም ጸጉር ከመላጨቱ በፊት መሆን አለበት፣ መቅደም አለበት። ሰዕይ ላይ ስንመለከት ከጠዋፍ በኋላ መሆን አለበት። እንግዲህ ጠዋፈል ቁዱም ሊሆን ይችላል፣ ጠዋፈል ኢፋዷ ሊሆን ይችላል። እነዚህን ነው ሙዕዘሚል አርካን የተባለ። ሁሉም በዛ አይነት መልኩ ሳይሆን ለምሳሌ እኮ ሰዕይን ከጠዋፈል ቁዱም በኋላ ማድረግ ይቻላል። ጠዋፈል ኢፋዷን ዋናውን ሳያደርግ መግቢያው ላይ እኮ የሚደረግ ጠዋፍ አለ። ያንን ካደረገ ሊበቃው ይችላል። አረፋ ደግሞ አረፋ ላይ መቆም ደግሞ ተጠዋፈል ኢፋዷና ከአልሐልቃዊ ተቅሲር ከዛ በፊት መከሰት አለበት።
ሁሉም የራሱ process አለው፣
የራሱ process አለውና በዚህ አይነት መልኩ ነው ተርቲብ የሚባለው ነገር። እንግዲህ ያው ለበለጠ ደግሞ ደርሶችን ተከታተለን
ይኖርብናል። አሱና ቲቪም አለን፣ ሀበሻ ሬዲዮም የራሱ አለን። ኢንሻአላህ ደግሞ እስከዛሬም ያው ሁሌ ምንድነው አንድ ለየት የሚያደርገው ሐጅን አብዛኛውን ጊዜ ስለማንፈጽመው ሁሌ በየአመቱ ሐጅ በመጣ ቁጥር መማር አለብን። እንዳንረሳቸው ከዚህ በፊት ተምሬዋለሁ ብለን ልንዘነጋ የሚገባ የትምህርት አይነት አይደለምና እዚህ ላይ gap እናድርገው። አደቦች እንትኖች አሉ፣ አደቦችም አሉ፣ ዋጅቦችም አሉ። እነሱ ለቀጣይ እናዘግያቸውና ወደ ፈትዋ መሰናዳችን
አዎ እንግዲህ ውድ አድማጮቻችን ከእናንተው የደረሱንን ጥያቄዎች ወደ እናንተው አስመልሰን የምናደርስበት ፕሮግራም ነው።
ጥያቄዎቻችሁን እንደዚሁም ደግሞ አስተያየቶቻችሁን ልትልኩልን ትችላላችሁ በ0902069961 አለበለዚያም ደግሞ በ09
42 78 0941 ላይ ማድረስ
ትችላላችሁ። ወደ ፈትዋ መሰናዷችን እንሸጋገር።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ክቡራንና ክቡራት አድማጮቻችን አሁን ደግሞ ከእናንተ ከውድ አድማጮቻችን በኩል የመጡልንን ጥያቄዎቻችሁን እንደሚከተለው እናነባቸዋለን። ብዙ ጥያቄዎች ደርሰውናል። ነገር ግን ወረፋ የደረሳቸውንና እንደዚሁም ደግሞ ለዛሬ ቀድሞ የደረሱን ጥያቄዎች ነው የምናቀርበው አይደለም። የመጀመሪያው ጥያቄ የጽሁፍ ጥያቄ ነው። እንደዚህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ጥያቄ ነበረኝ። አንዲት ጓደኛ ነበረችኝ። ኢትዮጵያ ሆና አግብታ ነበር። 3 አመት ቆይተው ተፋቱ። እሷም ሳዑድ መጣች። ከዛ አመት እንደተቀመጠች እሱ መጣ። በእዝነት አነሳችው። ሲያወሩ ቆይተው ለመጋባት ወሰኑ። እሺ ተባብለው እሱ ቃዲ አቀረበ። እነሱ አረብ ሀገር ሆነው ቃዲው ኢትዮጵያ ሆኖ ወንድሟ ተጠየቀ። ቃዲው አያውቅም፣ ግን ሲጠየቅ ወክየዋለሁ ስለ ሲል አለ። ስለ ዒልም ወንድሟም እሷም አያውቁም። አዲስ ሰለምቴ ናቸው። ከዛ እሱ ተይዞ ሀገር ገባ። 6 አመቱ ሰው ስጠይቅ ያ የወከለው ሰውዬ ወንድምሽ ስለማያውቀው ኒካህሽ ባጢል ነው አሏት። እሱም ፍታ ሲባል እምቢ አለ። በአላህ ሲጠየቅ አላቅልሽም ይላል። ሶላትም አይሰግድም። ከአላህ መንገድ የወጣ ነው። እንዴት ይሻለኛል? ምንስ ላድርግ? አሁን እሷ ስደት ናት፣ እሱ ሀገር ቤት ነው፣ አግብቷል፣ እየወለደ ነው። እኔ ግን ህይወቴ ተመሰቃቀለ። ምንድን ነው መላዬ? ጥያቄ አበዛሁኝ፣ አፍወን ትላለች።
በስልክ ውክልና የሚሰጠው ሰው በስም ቢሆን ትውውቅ ከተደረገ እከሌ የእከሌ ልጅ እባላለሁ ብሎ ከወከለው ይቻላል። ውክልናው በዝምድና መገናኘታቸው ወይም ከዚያ በፊት ስለዚያ ሰውዬ ዝርዝር ነገር የሚያውቅ በአካል ተያይተው የሚያውቁ መሆናቸው ቅድመ ሁኔታ አይደለም። ስለዚህ ውክልና በሚሰጠው ሰዓት ማንነቱን ነግሮ እከሌ ይባላሉ ብሎት መርሐባ ብሎ ውክልናውን ከሰጠው ይሆናል ውክልናው። ከዚያ ያንን ተያይዞ ኒካሑ ከተደረገ ኒካሑ ትክክል ይሆናል ማለት ነው። ከዛ በኋላ ያሉት ነገሮች አይሰግድም ወይ ደግሞ ዲኑ ላይ ጠንካራ አይደለም የመሳሰሉት እነዚህ እንደ ሁኔታው እንደ ሰውየው ሐል ምን ያህል ድረስ ነው የሚለው ይታያል። በዐቂዳ በእምነት ጉዳይ በተውሂድ ጉዳይ ላይ ኸለል ካለበት ክፍተት ካለበት ኒካሑም ትክክለኛ አይሆንም። ነገር ግን በዛ በኩል ችግር ሳይኖር በሶላቱ ላይ ደካማ ሆኖ የመሳሰለው ከሆነ ፋሲቅ ነው የሚሆነው። ከመሰረቱ ኩፉአ ወይም አቻዋ አልነበረም። ነገር ግን ኒካሑ ተደርጓል። እምነቱ ጤነኛ እስከሆነ ድረስ አብሮ መኖር ነው። በሌሎች ጉዳዮች ደግሞ ፍታ የሚባልበት ሌሎች ጉዳዮች ካሉት ደግሞ ያንን ጉዳይ ለብቻ ለይቶ ማንሳት ይቻላል። በኒካህ ጉዳይ ግን ኒካሑ ውክልና ሲሰጡት በስልክ ወልዩዋ የእሷ ወልይ ልጄ እንድትድርልኝ ወክዬሃለሁ ሲሉት ስሙንም ቢሆን ነግሯቸው ከሆነ ሙሐመድ እባላለሁ ፉላን እባላለሁ ብሏቸው ከሆነ ይበቃል።
የሁለተኛው ጥያቄ ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች በሙሉ እንዲሁም ዶክተር ሼክ አቡበክር ሱለይማን እንዴት ናችሁ? ለምታደርጉልን መልካም ነገር ሁሉ አላህ ጀዛችሁን ይክፈላችሁ፣ በያላችሁበት አላህ ይጠብቃችሁ ይላል። አሚን ብለናል። ጥያቄ ነበረኝ ይላል። ጥያቄ ነበረኝ። ሁለት ልጆች ነበሩ። መጀመሪያ እኔ ስለሳቸው እምነት አላውቅም ነበር። አህለሱና ወልጀማዓ መስለውኝ ነበር። እናም ሰላምታ ሲያቀርቡልኝ በሰላምታ መልሳለሁ። እኔም ሰላምታ አቀርብላቸውም ነበር። አንደኛዋን ግን እጠራጠር ነበር፣ ናት አይደለችም እያልኩኝ። ከጊዜ በኋላ የት ነው የምትማሩት ስለ አቂዳችሁ ብዬ ጠየቅኳቸው። እነሱም ከነ ያሲን ኑሩና ሳዳት ከማል ጋር ነው አሉኝ። ከዛ በኋላ ሰላምታ ማቅረቢን እና መመለሴን አቆምኩኝ። መጀመሪያ እንደዛ ማድረጌ እምነቴን ይጎዳብኛል ወይ? ባረከላሁ ፊኩም ይላል።
አይጎዳም። አንድ ሰው ስለ ማንነቱ ሳያቅ፣ ስለዚያ ሰው ማንነት ሳያቅ ዛሂረን ወስዶ ሙስሊሞች ናቸው ብሎ ሙዓመላ አደረጋቸው። እነሱ ግን በሐቂቃ ዓቂዳቸው የፈሰደ ሆነው ተገኙ። ባለማወቁ ነውና ችግር የለው። አስለን እነንትናን የሚሰሙት መባሉ ብቻውን የዋሃብያ እምነት አላቸው፣ ተጅሲም አላቸው፣ የኢዕቲቃዳቸው ፋሲድ ነው ብሎ መደምደም አይቻልም። ብዙ እንደነዚህ እንደተጠሩት አይነት ሰዎችን የሚሰሙ ግን በተውሂድ ጉዳይ ላይ ምን እንዳሉ ብዙም የማያውቁ ወይም በተውሂድ ጉዳይ ላይ የማይከተሏቸውን ሰዎች ይኖራሉና ዓቂዳው እንደዛ ነው ተብሎ ከተደመደመ አዎ ከእሱ አይነት ሰው ጋር የኢስላማዊ ሰላምታ እንለዋወጥም። ጉርብትና ሊያገናኘን የመሳሰሉት ሊሆን ይችላል። በዛ እንገናኛለን እንጂ ማለት ነው።
ሁለተኛዋ ጥያቄ ደግሞ አጅነቢ የሚሆኑብኝ ሰዎች እነማን ናቸው? ሰፋ ያለ ማብራሪያ ብታደርጉልኝ ባረከላሁ ፊኩም ይላል።
አጅነቢይን ዘርዝሮ መጨረስ አይቻልም። እነማ ማሕረም የሆኑትን እንጥቀስና ዘመድ የሆኑትን እነሱን ከጠቀስን በኋላ ሌላው ከነሱ ውጭ ያለው በጠቅላላ አጅነቢይ ነው ብለን እንደመደማለን ማለት ነው። ማሕረም የሆኑት በዝምድና ማለት በስጋ ዝምድና እንዲሁም ደግሞ በአማችነት እንዲሁም በጥቢ የምንገናኛቸው ሰዎች ናቸው። በስጋ ዝምድና ሲባል መሕረም የምንለው ማንን ነው? ለምሳሌ ያው ሴትና ወንድን ነው በተቃራኒ አቅጣጫ የምንጠቅሰው። ለወንድ ልጅ እናቱ ማሕረም ነች፣ አያቱ እንዲህ እንዲህ እያለ ወደ ላይ ይቀጥላል። ሴት አያቶቹ በጠቅላላ እስከ ላይ ድረስ በእናቱ በኩል ያሉት በአባቱ በኩልም ያሉት አያቶቹ ሴት አያቶቹ፣ እንዲሁም ደግሞ የእናቱ እህቶች፣ የአባቱ እህቶች፣ እንዲሁም የአያቱ እህቶች፣ የሴት አያቱም እህቶች፣ የቅድመ አያቱ እህቶች እንዲህ እያለ ወደ ላይ ይሄዳል። ማለት በቀጥታ የእሱ አክስቶች የሆኑትም ይሆን በዋሲጣ የእሱ አክስቶች ይሆኑ ማለትም የእናቱ አክስቶች፣ የአባቱ አክስቶች፣ የአያቱ አክስቶች እያለ ወደ ላይ ይቀጥላል። ከዚያ ባሻገር ወደ ጎን ስንመጣ ደግሞ እህቶቹ፣ የራሱ እህቶቹ፣ የእህቶቹ ልጆች፣ የልጅ ልጅ ልጅ እያለ ይቀጥላል። እንዲሁም ደግሞ ወደ ታች ስንሄድ ደግሞ ልጆቹ፣ የልጅ ልጆቹ ወደ ታች ድረስ እያለ ይቀጥላል። እነዚህ ጠቅላላ መሐሪም እንላቸዋለን። ያኔ ወደ ላይ አለ፣ በጎን በኩል አለ፣ ወደ ታች ደግሞ አለ። አስል ፈራዕ ምንለው አለ፣ ሐሺያ ምንለው አለ። በጎን በኩል የእናቱ የወለደችው አባቱ የወለደው እህቶቹ፣ እነዚህም ማሕረሞች ናቸው ማለት ነው። ከዚያ ባሻገር ያሉት አጅነቢይ ይሆናሉ። የአጎት ልጅ ቢባል የአክስት ልጅ ቢባል ወደዛ ወደዛ የሚሄደው እንዳለ አጅነቢዮች ይሆናሉ ማለት ነው። በሁለተኛ ደረጃ በሙሳሀራ ወይም በአማችነት የሚገናኙ ማሕረሞች እነማን ናቸው? የባለቤቱ እናት፣ የባለቤቱ አያት፣ ቅድመ አያት እያለ ይቀጥላል ወደ ላይ። እንዲሁም ደግሞ የልጁ የወንድ ልጁ ሚስት ማሕረም ነች። እነዚህ አማቾቹ ናቸው። እንዲሁም ደግሞ የሚስቱ ሴት ልጅ፣ እነዚህ በአማችነት የተገናኛቸው ናቸው ማለት ነው። ያው የእንጀራ አባት የሚሆንላት እንደማለት ነው። ይሄ በአማችነት ዙሪያ ነው። ሶስተኛው ማሕረምያ የሚኖረው በጥቢ ነው፣ በማጥባት። በዝምድና ሐራም የሆኑ ወይም ማሕረም የሆኑ በጥቢም እንደዛው ይሆናሉ። ለምሳሌ አንዲት ሴት አንድ ልጅን ካጠባችው እናቱ ሆናለች እና ማሕረም ነች። እንዲሁም ደግሞ የእሷ ሴት ልጆች ለሱ እህቶቹ ናቸው። የእሷ እናት የእሱ አያት ነች። የእሷ አያት የእሱ ቅድመ አያት ነው የምትሆነው። የእሷ እህቶች የአጥቢዋ እህቶች ለሱ አክስቶቹ ይሆናሉ በጥቢ። የባሏ እህቶች እንደዚሁ ለሱ አክስቶቹ ይሆናሉ። የባሏ እናት ለሱ አያት ትሆናለች። እንዲህ እያለ ይቀጥላል ማለት ነው። ማሕረምያ የሚባለው ነገር በዛ መልኩ ይገናኛል። ከዚያ ባሻገር እነዚህ ውጪ አሁን ከጠቀስናቸው ውጭ ያሉት ጠቅላላ አጃኒቦች ወይም አጅነቢዮች ይሆናሉ ማለት ነው።
ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ጥያቄዎችና ምላሾቻቸው ያደመጣችኋቸውንና የተከታተላችኋቸውን ይመስሉ ነበረ። ሌሎች ጥያቄዎቻችሁን በ0942 780941 ወይንም ደግሞ በ0902069961 በኩል ማድረስ ትችላላችሁ።
መልካም እንግዲህ ውድ አድማጮቻችን ከአንድ የመንዙማ መሸጋገሪያ በኋላ እንመለሳለን። አብራችሁን ሁኑ።
مرحبا يا نبي سلام عليك، رسول سلام عليك، مرحبا يا حبيب سلام عليك، صلاة الله عليك، مرحبا أشرق البدر علينا واختفت منه البدور، مرحبا مثل حسنك ما رأينا قد يا وجه سرور، مرحبا أنت شمس أنت بدر أنت نور فوق نوري، مرحبا أنت يسير وغالي أنت مصباح الصدور، مرحبا يا حبيبي يا محمد يا عروس الخافقين، مرحبا يا مؤيد يا ممجد يا إمام القبلتين، مرحبا من رأى وجهك يسعى يا كريم الوالدين، مرحبا حوضك الصافي المبرد لنا يوم النشور، مرحبا مرحبا ما رأينا العيس حنا في السورة إلا إليك، مرحبا والغمام قد أظل ولا صلوا عليك.
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን እያደመጣችሁትና እየተከታተላችሁት የምትገኙት ሀበሻ ኢስላማዊ ሬዲዮ ምዕራፍ 2 ክፍል 3 የሬዲዮ ዝግጅታችንን ነው። ርዕሱ ደግሞ ስለ ሐጅ ነው። እንግዲህ ቀደም ብለን እንዳወሳነውና እንደጠቀስነው ሐጅ ላይ ሲመጣ ዋጅብና አርካኖች እንደሚለዩ ጠቅሰንላቸው ነበር አይደለም?
እውነት ነው። እንግዲህ እያነሳን ያለ ነው ስለ ሐጅ ነው። ጥሩ ቆይታ እያደረግን እንደሆነ አንጠራጠርም።
እናንተም ጥሩ ነገሮችን እየቀሰማችሁ እንደሆነ አንጠራጠርም። በነገራችን ላይ አንድ ነገር ሳናስታውሳቸው እንደዚህ ማለት ጥልቅ ማብራሪያ የሚፈልጉ ነገራቶችን ከቻልን ለምሳሌ ቁጭ ብለው የሚያደምጡ ከሆነ ማስታወሻ ነገር ብንይዝ እጅግ መልካም ነው።
እውነት ነው
የሆነ ጊዜ የማያገጣጥም ደርስ ለማግኘት ወይም ደግሞ ሰው ለመጠየቅ እንኳን የማይመች ሁኔታ ውስጥ ቢሆን እንደነዚህ አይነት ትላልቅ ጉዳዮችን ማስታወሻ እንድናደርግ እናስታውሳቸው።
እውነት ነው። ዋጅባቱል ሐጅ ዋጅብ የሚባሉ አሉ። እንግዲህ የሐጅ ዋጅብና አርካን መጀመሪያ ላይ እንደገለጽ ነው ይለያያሉ። ሐጅ ላይ ስናይ ሐጅ ባብ ላይ ስንመለከት ዋጅብ ማለት በደም ሊጠገኑ የሚችሉ ናቸው። ለምሳሌ የመጀመሪያው ሚቃት ላይ ኢህራም ማድረግ ነብዩ አለይሂ ሰላቱ ወሰላም ተዕይን ያደረጉበት ቦታ አለ። ሐጅ ልናደርግ ያስቀምጡልን ቦታዎች አሉ። እነዛን ቦታዎች ላይ እዛ ጋ ኢህራም ማድረግ ንያን እዛ ጋ ማስቀመጥ ማለት ነው። እንግዲህ ውድ አድማጮቻችን እነዚህ ሚቃት እነዛ ነብዩ አለይሂ ሰላቱ ወሰላም ተዕይን አድርገው ለይተው ያስቀመጡልን ቦታዎች የመጀመሪያው አባር አሊ የሚባል ቦታ አለ።
እሱም ከመዲና በኩል ለሚመጡና መዲናን አቋርጠው ለሚሄዱ ሰዎች ኢሕራም የሚያደርጉት እዛ ቦታ ላይ ነው የሚሆነው። ዛቱ ዕርቅ አለ። ዛቱ ዕርቅ ደግሞ ከኢራቅ በኩልና ኢራቅን በዛው በሚሻገሩ የሆነ ቦታ ታዕይን ሲደረግ ለነዛ ሀገር ብቻ ሳይሆን በዛ ላይ ለሚያልፉ ሰዎችም ይሆናል። ሶስተኛው ደግሞ ቀርኑ ተዓሊብ የሚባለው ነው። እሱም አለ። ይሄ ደግሞ ከከፍተኛው ሂጃዝ ከሳዑዲ በኩል በዛ ለሚመጡ ሐጃጆች በዛ እዛ ላይ ኢሕራም ያደርጋሉ። የለምለም የሚባለው ደግሞ ከየመን by the way ሀበሻዎችም በአየር ላይ ስለሚሄዱ የለምለም ላይ ነው ሐጅ እንትን ኢሕራም የሚያደርጉትና ሚቃት ላይ ኢሕራም ማድረግ ሲባል እንግዲህ የኢትዮጵያዎቹ በየለምለም ላይ የመን ላይ ሲደርሱ ያውቁታል። By the way air transport ይናገራል፣ እዚህ ቦታ ላይ እዚህ ቦታ ላይ ነው ይታወቃልና እዛ ጋር ኢሕራም ያደርጋሉ ማለት ነው። ጁህፋ የሚባለው ደግሞ ከመካ በስተ ምስራቅ በኩል ለሚመጡ ሐጃጆች ተጓዦች የተቀመጠ ነብዩ ዓለይሂ ሰላቱ ወሰላም ለይተው ያስቀመጡልን ቦታ ነው እና ሚቃት ላይ ኢሕራም ማድረግ የሚባለው ነገር ይሄ ነው።
መጀመሪያው አንዱ ዋጅብ ነው ማለት ነው።
አዎ።
ሌላኛው ከዋጅቦች መካከል አንዳንድ ዑለማዎች እንዳሉት እንትን ብለናል አይደለም፣ አረፋ ተራራ ላይ መገኘት ብለን ነበር ቅድም አርካኖች ላይ። አዎ፣ አረፋ ተራራ ላይ መገኘት ሲባል ለምሳሌ ከለይሉና ከቀኑ የተወሰነችን ክፍል ማገናኘት ከመግሪብ ቀብለ المغሪብ 30 ደቂቃ ሊሆን ይችላል።
ይላሉ።
ባዕደ المغሪብ ደግሞ 30 ደቂቃ ወይም ደግሞ የተወሰነ ሰዓት ማገናኘት፣ ይህም ደግሞ ከዋጅቦች መካከል አንዱ ነው።
እንደዚሁም ከሙዝደሊፋም ላይ ማደር የሚሉት አለ።
ይህም ደግሞ ዋጅብ ነው።
ዋጅብ ነው። ሌላም ደግሞ የሚጠቅሱት በሚናም ላይ ይላሉ። እነዚህ ከዋጅቦቹ መካከል ነው። እንደዚሁም ጀመራዎች ጠጠሮችን ሶስቱ ቦታዎች ላይ ጠጠሮችን መወርወር ጀመረቱ ሰለፍ እነሱም ይጠቀሳሉ ከዋጅቦች መካከል።
የመጨረሻውና ሁላችንም እየናፈቅን ሐጅ በተለይ ደግሞ ሐጅ ላይ የሄዱ ሰዎች እየናፈቁ ሐጀተል ወዳዕ አለ፣ የመሰናበቻ ሐጅ ማድረግ። እነዚህ አደቦች I mean ዋጅቦች ናቸው። እነዚህ መፈጸም
እንግዲህ ውድ አድማጮቻችን ግን ያው ከወዳዕ እዛ ሐጀቱል ወዳዕ አለና በዛውም እንግዲህ ሐጅ ሲደረግ እኮ ከሐጁ በስተጎን ደግሞ ሌላም አለ። ነብዩ ዓለይሂ ሰላቱ ወሰላም መን ሐጀ ፈለም የዙርኒ ፈቀድ ጀፋኒ አይደል ያሉት። ስለዚህ ሐጅ አድርጎ እኔን ያልዘየረኝ ሰውዬ በእርግጥ ርቆኛል፣ ትቶኛል አይደል ነው ያሉት። ስለዚህ ሰይዲና ዓለይሂ ሰላቱ ወሰላም ሳንዘይር መምጣት የማይታሰብ ጉዳይ ነው
እና ሸፋዓን የሚፈልግ ሰው ነብዩ መዘየር አለበት።
አዎ መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ እኮ ነው ያሉት አይደል እንዴ? ተገባችሁ በቃ ተገብተዋል እኔን የዘየረ እንደው በቃ ሸፋዓዬ ለሱ ተገቢው ነች አሉ ሰይዲ ዓለይሂ ሰላቱ ወሰላም።
እንግዲህ ሐጀተል ወዳዓችንን አድርገን እዛም ብዙ በረካ የምናደርግባቸው አሉ። እንደነ መቃም ኢብራሂም፣ እንደነ ይሄ ጥቁሩ ድንጋይ ብዙ ነገራቶች አሉ።
እውነት ነው፣ ብዙ ነገር አለ፣
በጣም እዛ ዱዓ ማድረግ ትልቁ ነገር ዱዓ ማድረግ ነው።
እውነት ነው።
እንደው ቀጣይ ሳምንትም ደግሞ አረፋ ስለሆነ ብዙ ዛሬ ላይ እንዳንዘረዘርባቸው ወደ ተከታዩ መሰናዶ እንዳያልቅብን ወደ ተከታዩ መሰናዶ እናሸጋግራቸው። የነቢዩላህ አደምን ታሪክ ጨረስክ እንዴ?
የነቢዩላህ አደም የመጨረሻው ታሪክ ነው። By the way አረፋ ጋር የሚያያይዘው ብዙ ነገር አለ። ሐጅም ጋር የሚያያይዘው ነገር አለ። ቀጣይ ሳምንት ደግሞ በዝርዝር የምናየው ይሆናል። ትረካው
መጀመሪያውን ካዕባንም የገነቡ ሰው እንደመሆናቸው መጠን ነቢዩላህ አደም ዓለይሂ ሰላም እንግዲህ ዛሬ ታሪካቸው ቢያልቅም ለቀጣይ ሳምንት ደግሞ አዲስ ነገር ይዘህልን ትመጣለህ መርሐባ።
ኢንሻአላህ።
እሺ፣ ወደ ሰይዱና አደም ዓለይሂ ሰላም የመጨረሻ ትረካ እንሸጋገራለን። አብራችን ቆዩ። ወንድማችን መሐመድ ነጅብ አዘጋጅቶታል። ወደዛው እናልፋለን።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة.
እንደምን ሰነበታችሁ? ስለ ነቢዩላህ አደም ዓለይሂ ሰላም ባለፈው ሳምንት ክፍል 2ን አይተን ነበር። ዛሬ ደግሞ የመጨረሻውን ክፍል ይዘንላችሁ መጥተናል። ነቢዩላህ አደም ዓለይሂ ሰላም ወደ ምድር ሲወርዱ ከጀነት ቅጠሎችን ይዘው ነበር። በህንድ ምድር ላይ ሲረጩት የሽቶ ዛፍ የበቀለው ከዚያ ነው ይላሉ። አላሁ ተዓላ ነቢዩላህ አደምን የሁሉንም ነገራቶች አሰራር እንዲማሩ ከመላኢካዎች መካከል አንድ ልኮላቸዋል። ስለ አዝዕርት፣ ስለ ግንባታ፣ ቋንቋዎችንና ሌሎችንም አስተምረዋቸዋል። በዚህ ሁኔታ ላይ እናታችን ሐዋ ጋር በምድር ላይ ልጅ እስኪወልዱ ድረስ ብቻቸውን ኖሩ። እናታችን ሐዋ 20 ጊዜ ወልደዋል። በእያንዳንዱ ጊዜ አንድ ወንድ አንድ ሴት ይወልዳሉ። በመጀመሪያው ላይ የተወለደው ወንድ በሁለተኛው ጊዜ ከተወለደችው ሴት ጋር ይጋባሉ። መጀመሪያ ላይ የተወለደችው ሴት ደግሞ ሁለተኛ ላይ ከተወለደው ጋር ጋብቻን ይፈጽማሉ። ይህ በነቢዩላህ አደም ዓለይሂ ሰላም ጊዜ የተፈቀደ ነበር። ነገር ግን በአንድ ጊዜ የተወለዱት ወንድና ሴት መንታዎች እርስ በርሳቸው መጋባት የተከለከለ ነበር። በዚህ አይነት ሁኔታ ነው የሰው ልጅ እየበዛ የመጣው። ከልጆቻቸው መካከል ሃቢልና ቃቢል ይገኙበታል። ከቃቢል ጋር የተወለደችዋ ከሃቢል ጋር ከተወለደችው ቆንጆ ናት። ከዚያም ነቢዩላህ አደም ዓለይሂ ሰላም ሃቢል ከቃቢል ጋር የተወለደችውን እንዳገባ ባዘዙ ጊዜ ቃቢል አልሰጥም አለ። ለራሱም ሊያደርጋት ፈለገ። ነቢዩላህ አደም ዓለይሂ ሰላም ሁለቱንም ወደ አላህ መቃረቢያ ቁርባን እንዲሰጡ አዘዟቸው። ሁለቱም ወደ መካ ሄዱ። ይህኔ ነቢዩላህ አደም ከሄዱ በኋላ ሁለታቸውም የየራሳቸውን ቁርባን አቀረቡ። ፍየልና በግ ነበረውና የወፈረችውን መርጦ አቀረበ። ቃቢል ደግሞ አዝዕርት ነበረውና ጥሩ ያልሆነውን አዝዕርት ለቁርባን አቀረበ። እሳት ወረደችና የሃቢልን ቁርባን በላችው፣ የቃቢልን ደግሞ ተወችው። ይህ ማለት የሃቢል ቁርባን ከአላሁ ሱብሓነሁ ወተዓላ ዘንዳ ተቀባይነትን አገኘ። ይህኔ ቃቢል ተናደደ። የኔ ተቀባይነት ሳይኖረው ያንተ ተቀባይነትን አገኘ፣ እኔ ጋ የተወለደችውንም ልጅ እንዳታገባ እገልሃለሁ አለው። ሀቢልም እንዲህ አለው፣ አላህ የሚቀበለው እሱን ከሚፈሩት ነው። ከዚያም ቃቢል ሀቢልን በብረት መትቶ ገደለው፣ በድንጋይም ነው ተብሏል። ለመጀመሪያ ጊዜ በበደል የተገደለውም ሰው ሀቢል ነው። ነቢዩላህ አደም ዓለይሂ ሰላም በጣም አዘኑ። ከዚያም በኋላ ነበር አላሁ ተዓላ ሺስ ዓለይሂ ሰላምን የወፈቃቸው። ሺስ ማለት የአላህ ስጦታ ማለት ነው። የመጨረሻው ልጃቸው ደግሞ ዓብዱል ሙጊስ ከእህቱ ጋር ነበር የተወለደው። የታሪክ ምሁራኖች እንደሚሉት ነቢዩላህ አደም ዓለይሂ ሰላም ዝርያቸው 400,000 ያክል እስከሚደርሱ አልሞቱም ነበር። ነቢዩላህ አደም ዓለይሂ ሰላም ሊሞቱ በተቃረቡ ጊዜ ለነቢዩላህ ሺስ የሌሊትና የቀን ሰዓት ስለ ዒባዳም አስተምረዋቸዋል። ነቢዩላህ አደም ዓለይሂ ሰላም 1000 ዓመታትን ኑረዋል። ከዚህም መካከል 130 ዓመታትን በጀነት ላይ ሲያሳልፉ የቀረውን ደግሞ በዱንያ ላይ በሚሞቱበት ሰዓት ሁሉም ሰው የተጠራራውን ጌታችንን አላሁ ተዓላን ብቻ ነበር የሚያመልኩት። ነቢዩላህ አደም ዓለይሂ ሰላም የተቀበሩበትን በተመለከተ ኺላፍ አለ። በመካም ተብሏል፣ እንዲሁም በመስጂዱል ኸይፍ፣ በሚናም ተብሏል፣ በሂንድም ጭምር። እናታችን ሐዋ ዓለይሃ ሰላም ደግሞ ነቢዩላህ አደም ዓለይሂ ሰላም ከሞቱ በኋላ አንድ ዓመትን ኖረዋል። ከዚያም በጁዳ ተቀበሩ ይባላል። ስለ ነቢዩላህ አደም ዓለይሂ ሰላም የነበረን የህይወት ታሪክ ይህን ይመስል ነበር። በቀጣይ በአዲስ ርዕስ እስከምንገናኝ መልካም ሳምንት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ወንድሜ ነው ጀዲያው መሐባው ነው ሸረፍ፣ መሐባው ቡራቅ ነው ቁልፍ ለማሳረፍ፣ መሐባው ሱለም ነው መሐባው ነው ረፍረፍ፣ ላሁት አልፎ የሚጎለው ተጀሊ ጉረፍ፣ አላህም በሽሁድ የሚያስተዋውቀው መሐባው ጀነት ነው ጥላቻው እሳት፣ መሐባው ጀዝብ ነው ጥላቻው መረሳት፣ ጥላቻው መሞት ነው መሐባው መነሳት፣ መሐባው ዒልም ነው የሌለበት መሳት፣ መሐባው ሲያዝ ነው ሌላ የሚለቀቅ።
ሁዲያ ነው የሌለበት መጥመም፣ መሐባው ጤና ነው የሌለበት እማም፣ መሐባው ክንፍ ነው ለሳሊኮች ህመም፣ ሑቡ ስንት ያውጣጣው ታለፉትም ኡመም፣ ቁጥራቸው በመዝገብ የማይዘለቀው።
እንግዲህ አሳቦ ጉድ።
መሐባው ምላስ ነው ሐቅ ለሚናገር፣ መሐባው መንገድ ነው የማይወናገር፣ መሐባው እውቀት ነው የማይደናገር፣ መሐባው ያስገኛል ታላህ መነጋገር፣ በመሐባው ሸክሉን ስንቱን ጨፈለቀ።
እንግዲህ
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን፣ እያደመጣችሁት እየተከታተላችሁት የነበረው ክፍል 3 ምዕራፍ 2 ሀበሻ እስላማዊ ሬዲዮ ዝግጅታችንን ነበረ። ስለ ሐጅ ጉዳዮችና ተያያዥ ነገሮችን ከአንድ ሰዓት በላይ እያወሳን ቆይታ አደረግን።
ሰፋ አድርገን አይተናል። እንግዲህ ያው ጥሩ ቆይታ እንደነበረን አንጠራጠርም። ውድ አድማጮቻችን እንግዲህ ዩቲዩባችንን like፣ share ማድረግን እንዳይረሱ።
አይዋ ትልቅ ትልቅ ነገር ነው ማለት እኛ like ባደረግን ቁጥር፣ እኛ share ባደረግን ቁጥር ሌሎች ጋር የመድረስ እድሉ ሰፊ ነውና በዚህ ጉዳይ እንኳን እንድታግዙን በደንብ እንፈልጋለን።
እሱም ብቻ አይደለም፣ ለእኛም ራሱ ያደምጡናል ወይ የሚለውን ነገር ሞራል ይሆነናል።
ማሳደግም የተለየ ነገር እንድናዘጋጅ፣ አዎ፣ እንደዚሁም ደግሞ ጥሩ ጥሩ ፕሮግራሞችም ወደ እናንተ እንድናቀርብላችሁ ምክንያት ነው የሚሆነን። እዚህ ጋር አንድ ትልቅ መልእክት ማስተላለፍ እንፈልጋለን። እንግዲህ ቀጣይ ሳምንት የዒድ ልዩ ዝግጅት አለን አይደለም?
እውነት ነው።
አይዋ ለዛ ዝግጅታችን ደግሞ ያው እንደ ሁልጊዜውም እናንተ አድማጮቻችን ጋር ነው የምናዘጋጀው። የተለያዩ ገጠመኞች ካሏችሁ የእንኳን አደረሳችሁ መልእክቶቻችሁን፣ እንደዚሁም ደግሞ ስለ ዒድ ትውስታ የተለየ ትውስታ ካላችሁም ከኛ ጋር መሳተፍ ትችላላችሁ። ስልክ ቁጥሮቻችንን እንጥቀስላችሁ።
ሌላም ተጨማሪ አለን ግን ዛሬ ለየት የሚያደርገው ነገር ለዒዳችን ቀጣይ ሳምንት ለየት የሚያደርግ ነገር በሀበሻ ጀግኖች የዋትስአፕ group ላይ እየተሳተፉ ላሉ ተወዳዳሪዎች እስከ ዛሬ አንዳንድ ሰው እየጋበዝን ነበር።
ምን አለ?
አሁን ደግሞ በልዩ ሁኔታ የዚህ ሳምንት ተወዳዳሪዎች አሁን ለበዓል እንግዳዎቻችን ከ1 እስከ 10 ለሚወጡት የእንኳን አደረሳችሁ በቀጥታ መስመራችን
እኔም ልሳተፍ አይደለም የተለየ ነገር ካለው እኔንም
እና በቀጥታ መስመራችን ተገኝታችሁ የእንኳን አደረሳችሁ መልእክታችሁን ማድረስ ትችላላችሁ። ለሌሎቻችን ደግሞ አጠር መጠን ባለች በድምጽ ከሆነ ከ3 ደቂቃ ያላለፈ፣ በጽሁፍም ከሆነ ደግሞ በሚነበብ ጽሁፍ አደራችሁ።
አይዋ እንደው ቅሬታ ታስተላልፋላችሁ። ብዙ ጊዜ ሀበሻ ሬዲዮ ስንሰራ የበዓል ፕሮግራሞችን ስንሰራ እጅግ በጣም ብዙ መልእክቶች ይበዙብናል። ሰዓቱን በጣም limit ማድረግ ስለማንችል ከቁጥጥራችን ውጭ ስለሚሆን አንዳንዴ እንኳን አደረሳችሁ መልእክቶችን ልንዘነጋ ወይም ደግሞ ላናስገባ እንችላለን። ከወዲሁ ይቅርታ እንጠይቃችኋለን።
እውነት ነው።
አዎ ግን በተቻላችሁ መጠን ላለማርዘም የሚነበብ ጽሁፍ ለማድረግ መሞከር ሸርጥ ይሆናል።
እውነት ነው
ስልክ ቁጥሮቻችንን እናስታውሳችሁ 0942 78 0941 0902 069961 በኩል አድርሱን። የዛሬው መሰናዷችንን በዚህ እንቋጭ።
በዚህ እንቋጭ። መልካም ሳምንት ይሆናላችሁ።
አብረናችሁ ቆይታ አድርገን የነበር ነው እኔ እህታችሁ ማይዳ አህመድ
ከወንድማችሁ ሙሐመድ ነጅብ ጋር ነበር።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሐባው ይስዳል፣ መሐባው ይስዳል ለሴትም ለወንድ፣ የተቅዋ ቅዋ ነው የሚያጠና ክንዲ።
እንግዲህ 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 አዛቦ ጉድ።
መሐባው ስለት ነው እንደ ሰይፈል ሂንዲ፣ መሐባው ይንዲያል ጥላት አለ ግንዲ። መሐባው ልብስ ነው ስንቱ ያጠለቀው፣ መሐባው ማድ ነው አይን መሐባው ማድ ነው መሐባው ነው መጠጥ፣ መሐባው አይን ነው አይቶ ለማስፈጠጥ፣ መሐባው እሳት ነው ስንቱን ለመለምጠጥ፣ ነው ስንቱን ለመሰበጥ፣ ስንቱን የገደለው እያንጠባጠበው።
እንግዲህ አሳቡ ያቦ ጉድ ጉድ።
መሐባው ጮሌ ነው ሐድራ መገስገሻ፣ መሐባው ታጅ ነው የስንቱ መንገሻ፣
መሐባው መደድ ነው የአላህ መለገሻ፣ መሐባው ሹሁድ ነው የእኛ መደገሻ፣ መሐባው ረሒቅ ነው ጣፍጦ የሚዘወቀው። መሐባው ጀንበር ነው፣ መሐባው ብራቅ፣ መሐባው ክንፍ ነው ወይ በለመራቅ፣ መሐባው ጀምዕ ነው አላንድ ፊራቅ፣ መሐባው ያረጋል ያህሉን መራቅ፣ ታረፈበት ሁላ ሸቃዋ የሚለቀው። መሐባው ሱሩር ነው እዝነት የሌለበት፣ መሐባው ጎርፍ ነው ስንቱ እንደሌለበት፣ መሐባው አክባጅ ነው በልማን ቀለለበት፣ መሐባው አክባጅ ነው በልማን ቀለለበት፣ መሐባው ካእስ ነው ገይብን ጠለቀበት፣ ከዛ ውስጥ ያሰክረው ስንቱ የበሰጠው። መሐባው ጥዮም ቆይ ነው ማዕና ነው ማዕናው ነው መዝለቂያው፣ መሐባው ተስሊም ነው ቀልብ ነው መፍለቂያው፣ መሐባው ቀሚስ ነው ጀዝብ ነው ማጥለቂያው፣ መሐባው ጎርፍ ነው አልታወቀም ማብቂያው። ብቻ ባለፈበት ስንት ያጥለቀለቀ። መሐባው እሳት ነው ለወንጀል ማቃጠል፣ መሐባው ገመድ ነው ሀድራን ለማንጠልጠል፣ መሐባው እብደት ነው ተጅግ ለመነጠል፣ መሐባው ሕቡር ነው አግያር ለማብጠልጠል፣ ሽልማት ነው በሱ ለሚንጠቀጠቀው፣ መሐባው ተውሂድ ነው ተእሽራክ የጠራ፣ መሐባው ያሰፍራል ሰዓድ ያስጠራ፣ መሐባው አዋጅ ነው ሀድራ የሚጠራ፣ መሐባው ምሳር ነው ለወንጀል መንጠራ፣ መሐባው ዊሳል ነው ስንቱን የሚያስጠራ፣ መሐባው ሰፊ ነው አግድማው አይጠብ፣ መሐባው ዝናብ ነው የለው ማንጠብጠብ፣ መሐባው በሱ ነው የቀልብ መርጠብ፣ መሐባው በሱ ነው ሁሉም ሲቀጠብ፣ መሐባው በሱ ነው ዊላያ የሚዘልቀው፣ መሐባው የጉድ ነው የማይተአበር፣ መሐባው ባህር ነው የለው ቀራር ድንበር፣ መሐባው ዘውቅ ነው አይገባም በኸበር፣ መሐባው ቢወጋ ፊት አብሮ ስላልነበር እስቲዕጃድ የለም የዘወቀ።
እንግዲህ እንግዲህ አሳቦ ጉድ